ይባርክ ፓስተር ሲስ፣ ዘመንህን ይባርከው። Screen ኑን ያረኩበት ምክንያት ወደ ዋና ውይይቶች ስለምንገባ ነው። ግን ከዚህ ጋር አብሮ ጥያቄዎችን እየያዝኩ ነው የምናገረው። እነዚህ pillar ኦች በራሳችን ላይ በህብረተሰቡና በትውልዱ መካከል ስንመለከት ምን ይመስላሉ የሚለውን ሀሳብ እያየነው እየተነተንነው እንሄዳለን። በጣም ድንቅ የሆነ መንፈስ ቅዱስ ለጊዜው የሰጠን መልእክት ነው። ጌታ ስሙ የተባረከ ይሁን። በጣም እግዚአብሔርን አመሰግናለሁ። ለምንወያየውም ደግሞ መሰረታዊ የሆነ ጉዳይ ነው። የእግዚአብሔር ቃልም ስለሆነ ደግሞ ጊዜ የማይሽረው እውነት ነው። ስሙ የተባረከ እና የተመሰገነ ይሁን። እንግዲህ ፓስተር ዳኒ እንደነገረን በእነዚህ አራቱ pillar ኦች ወይ ደግሞ ምሰሶዎች ካልተመሰረትን አንዱ ቢጎድል ቤት ይፈርሳል፣ ፓስተር ሲሳይ እንዳለው። እና አንደኛ ማየት የሚገባን ነገር አመራር ተሃድሶ ያስፈልገዋል የሚል ሀሳብ ሲነግረን ነበር። እና ተሃድሶ በማይኖርበት ጊዜ መጽሐፍ ቅዱሳችን ዝገት ይመጣል፣ ብረት ይዝጋል እና ዝገትሽን ከአንቺ አስወግዳለሁ፣ እንደገናም ሸላልሜ ገነባሻለሁ ይላታል። እና ዝገቶች ሲኖሩ እነዛን ማስወገድ የኛ ጠቃሚ ነገር ነው። ምሳሌ በሚሰጠን ጊዜ ፀሐይን ነው የሰጠን እና ለጥቂት ዝንፍ ብትል ምን ያህል important እንደሆነ ነው የምናየው። ለጥቂት ዝንፍ በምትልበት ጊዜ ምድር ብዙ ቀውስ ውስጥ ትገባለች። ፀሐይ ካለችበት መስመር ስትርቅ ማለት ነው። እና ያ እንዳይሆን እግዚአብሔር በመስመሯ እንድትመላለስ አድርጓታል። እና ብዙ ግን መጽሐፍ ቅዱሳችንም ላይ ስናየው የተዛነፉ ጉዳዮች አሉ በእኛ በትውልዳችን። እንግዲህ በእኛ ትውልድ ስንል አሁን በምንኖርበት ትውልድ ብዬ ነው የማስበው። ለዛ ምሳሌ የሰጠኝ እንግዲህ ፓስተር ጌትነትም ነው የተናገረው። ሁላችሁም በዛ ሀሳብ ላይ የምትስማሙ ይመስለኛል። የተዛነፈ፣ መስመሩን ያልጠበቀ አመራር እንዳለና ተሃድሶ እንደሚያስፈልገን ሁላችን ማመን ይኖርብናል። አይመስላችሁም? ሁላችን ልናምን ይገባናል። እና ይሄንን ለማድረግ በመጀመሪያ እንግዲህ ትልቅ ምሳሌ የሰጠው ፓስተር ዳኔ እኔ የሚለው ቃል በእኔነት መሞላት የለበትም፣ በክርስቶስ ነው መሞላት ያለበት። እኔ ክርስቶስ እንደምመስል እናንተ ደግሞ እኔን ምሰሉ ብሎ ተናገረ። ስለዚህ እኔነት የሌለው እኔና ሲሆን ማለት ነው። እና ጥያቄ ያለኝ አሁን ያለን ህብረቶች ከመጨረሻው ከፓስተር ሲሳይ ልጀምርና ብዙ ህብረቶች አሉን። እነዚህ ብዙ ህብረቶች አንዳንድ ጊዜ ሲፈተሹ አብሮ መሰብሰብ በፍቅር እስካልሆነ ድረስ፣ ቅድም ያልከው ቃል በጣም ግሩም ነው። መሰብሰብ ማለት ያ ትርጉም የሌለው እንደሆነ ነው የነገርክን። መጽሐፍ ቅዱሳችንም ይህንን ይደግፋል። እና ያ ህብረት በእርግጥ ፍቅር የሌለበት ህብረት እንዲሆን አያስፈልግም። ያ ህብረት ደግሞ ሰላም ያለው ህብረት እንዲሆን ያስፈልጋል። ቤተ ክርስቲያን ሊሆን ይችላል፣ ተቋም ሊሆን ይችላል፣ ትልልቅ ድርጅቶች ሊሆኑ ይችላሉ። እና እነዚህ ሁሉ በይበልጥ ፍቅር ከሌለበት፣ ሰላም ከሌለበት፣ እነዚህ ምሰሶች ከሌሉበት አደጋ እንደሆነ ነው የምናየው። አፈባ እንደ ተቋም እያለ የሚሄድ አገልግሎት ነው። በዚህ አገልግሎቱ ላይ እንደ ተቋም ቆሞ ፍቅር ከሌለው፣ በፍቅር መሰረት ላይ ካልሄደ ኪሳራ ነው። ብዙዎች የሚፈሩበት፣ ብዙዎች የሚያለቅሱበት፣ ብዙዎች ደግሞ ሊጠጉትና በዛ ባለው ዋርካነት ከለላ ሆኖላቸው ከሚያገለግላቸው ይልቅ ብዙዎች ደግሞ በጣም የሚጎዱበት እንዳይሆን እግዚአብሔር ይጠብቀን እላለሁ። ከራሳችን፣ ያው ከራሳችን መጀመር ስላለብን ነው። እና ብዙ ቤተክርስቲያኖች፣ ብዙ ተቋሞች፣ ብዙ ህብረቶች በተለያየ አገሮች ይገኛሉ። አንዳንድ ጊዜ ስንመለከት እነዚህ ቤተክርስቲያኖች፣ እነዚህ ተቋሞች በጣም ከመዛነፋቸው አንጻር የሰላም አለቃነት አይደለም ያላቸው። በመሰረቱ አለቃነት ብለን በምንሰጥበት ጊዜ ጌታችን ኢየሱስ ክርስቶስ ያንን ማዕረግ ሕፃን ተወልዶልናል ብሎ በሚናገርበት ጊዜ የተለያየ ሁለት አይነት አስተምሮዎች አሉ። የመጀመሪያው አስተምሮ ግን ይመቸኛል።
የኢየሱስ ክርስቶስ አለቃነት ታርደሃልና የሚለው ቃል ነው። የራእይ ቃል ዋጋ ከፍልሃልና፣ ለሰዎች ሞተሃልና አሁን እግዚአብሔር ያለ ልክ ከፍ ከፍ አደረገ የሚለው ነው። ሌላው ሉዓላዊ መሆኑን ጌትነቱን የሚያሳይ ነው። እኔ ግን ይሄኛውን ለትምህርታችን ለራሳችን በሚሆነው መልክ የሰላም አለቃ ለመሆን ለመሾምና ለመስራት የጽድቅ መሳሪያ ተደርጎ የተሰጠን ሰላም ነው እና ብዙ ተቋሞች፣ ብዙ ቤተክርስቲያኖች በይበልጥ በኢትዮጵያና በኤርትራውያን በምናይበት ጊዜ ትልቁ የሚያውለበልቡት ሰላም አይደለም። ብዙዎች ከመቅረብ ይልቅ እንዲርቋቸው ነው የሚያደርጉት። ብዙ የሆነ ግድቦች፣ የሆነ ድልድዮች፣ የሆነ ግድቦች፣ ይቅርታ አድርጉልኝ፣ የሚያደርጉ ይመስለኛል። እና ፕሮፌሰር እንደምታውቁት ዶክተር ሳምሶን በፍቅርና በአንድነት ዙሪያ ላይ የሰራ እግዚአብሔር የተጠቀመበት ሰው ነው እና ትልልቅ ተቋሞች ይላል ካስተማረን ትምህርት መካከል ትልልቅ ተቋሞች በመካከላቸው ያለውን ግድግዳ ዝቅ ማድረግ አለባቸው የሚል ሀሳብ ይነግረን ነበረ። በጣም ግሩም የሆነ ትምህርት ነው ያለው እና even በጣም መሰረታዊ የሆኑ ነገሮችን ካስተማረውት ውስጥ በጣም ከቀረልኝ ነገር ይሄ ነው። በጣም የምንወዳቸው ተቋሞች አሉ። ምሳሌ ብንሰጥ ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ፣ መካነ ኢየሱስ የመሳሰሉት እና እንግዲህ ትልልቆቹን የምጠራበት ምክንያት ትንንሾቹን ብናገር ትንሽ ሊሰማቸው የሚችሉ አካላቶች ስላሉ ነው። እና እነዚህ ትልልቆቹ አሁን የደረሱበት ነገር በመካከላችን ያለውን የጥል ግድግዳ እንዴት ነው ዝቅ እያደረግን የበለጠ በፍቅርና በአንድነት መሄድ የምንችለው የሚለውን ጉዳይ እየተወያየንበት ነው አለ። በእኛ ህብረት ላይ መጋቢ ሰንበቶ ሚዲያ ላይ ስለተናገረ ነው። የአብያተ ክርስቲያናት ህብረት ሰብሳቢ የቦርዱ ብዙ ድካሞች እንዳሉን እናውቃለን አለ። ብዙ ስህተቶች እንዳሉ እናውቃለን። ለዚህም ደግሞ ብዙ ጥናቶች እያደረግን ነው ያለ ነው። በዚህ በጥናትና በእውቀት የተመራ ህብረት እንዲሆንልን ስራ ላይ ነው የምንገኘው የሚል ሀሳብ ሲነግረኝ ነበረ እኛ ሚዲያ ላይ። እንደዚሁ ደግሞ ካውንስሉም የሚናገረው ቃል አለ። ካውንስሉም እኛ እኮ ብዙ የሚቀረን ነገር አለ፣ የሚሰራ ጉዳይ አለ የሚሉበት ደረጃ ደርሰዋል። ድንቅ ነው፣ እጅግ በጣም ድንቅ ነው። በእናንተ አካባቢ በዱባይ ብንጀምር እንደ ሞዴል ለማድረግ ብዙ ህብረቶች አሉ፣ ብዙ እንቅስቃሴ ቤተክርስቲያኖች አሉ። በቤት ውስጥም ይሁን በውጭም ይሁን ምድሪቱ ላይ ግን ሰላም ሰፍኗል ወይ፣ ምድሪቱን ወርሰናል ወይ የሚለውን ሀሳብ ልጠይቅ ነው የምፈልገው። እንግዲህ ሁሉ ያመጣሁበት ምክንያት ወደዚህኛው ሀሳብ ለማምጣት ነው። ይሄንን ለምልበትን ሁለት ነጥቦች ተናግሬ ጥያቄውን ለፓስተር ጌትሻ አቀርባለሁ። ትዝ ይልህ እንደሆነ ዳኒ ከተናገረው ንግግር ላይ የይሁዳን ታሪክ ነው፣ በጣም የሚነካ ታሪክ ነው የነገረን። በይሁዳ ታሪክ ላይ ይሁዳ ሰላምን ብቻ የሚያገኝ ሰው ብቻ ሳይሆን ይሁዳ ሰላምንም የሚያከፋፍል ሰው፣ distributor፣ distribution center መሆን ይገባዋል። ካለው እያካፈለ የሚሰጥ ሰው እና የኛ አገልግሎት ይሄ ነው መሆን ያለበት። ሰላምን ብቻ ለራሳችን እንኳን የምናደርግና የምናስጠብቅ ሳይሆን እኛ ለሌሎችም ደግሞ ሰላምን የምንሰጥ፣ የምናባዛ፣ ሰላማችሁ ይብዛ የሚል ቃል አለ ሐዋርያ ጳውሎስ በስፋት multiplied ይሁን ነው የሚለው እና በግራም በቀኝም የሚዳስሱ ሰዎች በሙሉ ሰላምህን የሚጋሩና የሚካፈሉ ሊሆኑ ይገባሉ። ግን ብዙ ተቋሞች እና ብዙ ህብረቶች ቆልፈው ነው የያዙት። እንዲሁም ጥቅማ ጥቅም ከሆነ በዚህ መስመር ካልሄድክ ወይ ደግሞ በዚህ መንገድ ካልሄድክ አትቀበልም ወይም አይሆንልህም የሚል ግጭቶችንም እናያለን። ለምሳሌ ብንወስድ በኢትዮጵያ ሙሉ ወንጌልና በአዲስ አበባ ሙሉ ወንጌል የነበረው ግጭቶች ለዓመታት የፈጀ ነበር። ይሄ በአይናችን ያየነው ጉዳይ ነው እና ይሄ እንግዲህ ሰላም ብዙ ለመስራት ብዙ ደከሙ፣ ብዙ resource ሄደ፣ ብዙ እድሜ ሄደ። መጨረሻ ላይ ግን ያው እንደዛው አንድ ላይ ሲሆኑ ነው የምንመለከተው። እና እንግዲህ ይሄንን በምናይበት ጊዜ ጌታችን ኢየሱስ ክርስቶስ ከይሁዳ ጋር እንኳን አብሮ ለመስራት እስከ መጨረሻ እሱ ጥሎት እስካልሄደ ድረስ ክፍት ነበር እና ግድብ የሆነ ገደብ አስቀምጦ፣ የሆነ ፋይል አስቀምጦ፣ የሆነ requirement አስቀምጦ ይሆንልሃል የሚል ሂደት እንዳላደረገ እናውቃለን። ዳንዬ የተናገርከው የሚመጡ ብዙዎች ናቸው ትል ነበረ። ይሄንን ብናደርግ፣ ሰላም ቢኖረን፣ ይሄንን ሰላም የሚፈልጉ፣ ይሄንን ፍቅር የሚፈልጉ ሰዎች ብዙዎች ናቸው። መልካሙን ነገር ማን ያሳየናል የሚሉ ሰዎች ብዙዎች ናቸው። ዛሬ ቤተክርስቲያን፣ ብዙ ቤተክርስቲያኖች ባዶ ናቸው። በቤተክርስቲያን ደረጃ በምናይበት ጊዜ እንኳን ጥቂት ሰዎችን ሰብስበን እሁድ ቀንና በእኛ ቀን ሮብ ቀን ይሆናል፣ ሐሙስ ቀን midweek service ሰብስበን ለማስተማር እንኳን በጣም በትግል ነው፣ በምጥ ነው ያለነው። በጣም ቤተክርስቲያን በብዙ ሁኔታዎች ላይ እየተናጠች ትገኛለች እና ይሄ ሰላም በህብረተሰባችን መካከል ምን ያህል ተዛንፈዋል? ዱባይ እና ዱባይን አካቶ የሚደረገው ፕሮግራሞች በምታይበት ጊዜ ለሰላም ሁላችንም ይህንን ጥሪ ምን ያህል መውሰድ ይገባናል? አንዳንድ ደግሞ ቅድመ ሁኔታዎች ተብለው እንደ እንቅፋት የሚሄዱ ጉዳዮችን ወደኋላ ብለን ወደፊት ለመዘርጋት ምን መስራት አለብን ብለህ ታስባለህ የሚለውን ከፓስተር ጌትሻ ብጀምር ደስ ይለኛል። ይሄ የልብ የልብ ጨዋታ ስለሆነ ወንድሞች ሆይ በዚህ ጨዋታ ላይ ልባችሁ ተከፍቶ እንድንከፋፈል እጠይቃለሁ። በዚህ ጌታን አመሰግናለሁ። ጌታ ያክብርልኝ። ፓስተር ጌትሻ።
እሺ፣ ደግሜ አሁንም አድዬ እንደገና እድሉን ስለሰጠኝ በጣም አመሰግናለሁ። እግዚአብሔር ይመስገን ስለነበረም ጊዜ በፓስተር ዳኒ፣ ፓስተር ሲሲም የመጣው ሀሳብ በጣም በጣም ጠቃሚ፣ የሚጠቅመን፣ ለሁላችን ግብአት መሆን የሚችል ነገር ነው ብዬ አምናለሁ። እንደገና መቼም ጌታ እድል ሰጥቶን በዚህ አድዬ ባንተ ውስጥ ባለው እግዚአብሔር ባኖረው ጸጋና ራእይ እንደገና ተገናኝተን የሚበልጠውን የማያልፈውን የእግዚአብሔር መንግስት በዚች በአረቡ ምድር ላይ እንደገና የፈረሰውን ለማደስ፣ የወደቀውን ለማንሳት፣ የጣልነውን እንድናነሳ፣ ደግሞ ያላየነውን እንድናይበት፣ እንደገና ዓይንና ምርኩዝ ሊሆነን የሚችል የእግዚአብሔር ትልቅ እድል እንደሆነ አምናለሁና እግዚአብሔር አብዝቶ አሁንም አንተና ቤትህን ይባርክ ማለት እፈልጋለሁ። አስቀድሜ ግን መናገር የምፈልገው በዚህ ምድር ላይ ስላለችው ስለ ቤተ ክርስቲያን ለማውራት መቼም ከኔ ይልቅ ቀድመው የነበሩ በዚህ ምድር ላይ የመጀመሪያ ወንጌል ድንጋይ ያኖሩት ሰዎች እንዳሉ አውቃለሁ። ግን እድል ስለተሰጠኝ ብቻዬን ለመናገር ያህል ነው። መቼም የወንጌል አማኞች ቤተክርስቲያን ወይንም ፔንቴኮስታል እንበል በዚህ በUAE ምድር ላይ 30ኛው ዓመቷን ልትሞላ ተቃርባለች እና ለዚህ እንግዲህ ቀዳሚ ሆኖ ወንጌል የሰበከው ፓስተር ዮኒ ነው እና ሁላችን በዚህ በዩናይትድ አረብ ኤሚሬት ያለን ፓስተሮችም አገልጋዮችም ያለንም ከዚህ ሀገር የወጣን ሁላችን የምናውቀው እውነት ስለሆነ ማለት ነው። እና እንግዲህ እንደሰማኑም ባልነበርንበትም ጊዜያት ቢሆን ከኦርቶዶክስ ቤተክርስቲያን ቀድማ የገባች ቤተክርስቲያን እንደሆነች በብዙ እንደዚህ አይነት ምስክርነት እንዳለች አውቃለሁ። እና እንግዲህ 30 ዓመት ማለት በጣም ረዥም ጊዜ ነው እና በዚህ በነበረው እድሜ ውስጥ መቼም ፓስተር ዮኒ ኖሮ ቢናገር በጣም ደስ ይለኛል። ዛሬ ባለመመቸት ምክንያት ስላልገባ ነው እንጂ ይህንን ከኔ ይበልጥ መናገር ይችላል ብዬ አምናለሁ። እና በዚህ ምድር ላይ እንግዲህ ይህን ያህል ዓመት የቆየች፣ ከዛ በኋላ በተለያዩ አገልጋዮች በዚህ ምድር ላይ አልፈዋል እና እኔም እንግዲህ ጌታ ምሕረት እንዳበዛለት ሰው አሁን ወደ 16ኛ ዓመቴን በዚህ ምድር ላይ በወንጌል ስራ ላይ ተጠምጄ እያገለገልኩ እገኛለሁ። እና በዚህ እንግዲህ ትንሽ እድሜ በምትሆንበት ውስጥ ያየሁትን ነገር ለመናገር ነው ለማለት የምሞክረው። እና መቼም ዛሬ ላይ ቆመን ስናስበው እኛ ዛሬ የዛሬ ሳይሆን የትላንት ውጤቶች ነን እና ስለዚህ ከትላንት የመጣ ዛሬ ላይ ያለ ደግሞ ነገ ደግሞ የዛሬ ውጤት ነው እና ዛሬ ወደ ነገ የምናስተላልፋቸው ነገሮች እንዳሉ አውቃለሁ። በዚህ ውስጥ በዚህ ምድር ላይ በዋናነት ቅድም ፓስተር ዳኒ ያወራው የነበረው ሀሳብ ማለትም በቤተ ክርስቲያን ዙሪያ ላይ በዋናነት የእድሜዋን ያህል ያልሄደችበት፣ የእድሜዋን ያህል ወንጌል ያልሰበከችበት ትልቁ ነገር ምንድን ነው? ቅድም ወንድሜ አዲም ሲናገር የነበረው ትላልቅ ቤተክርስቲያኖች አጥራቸውን ዝቅ ያድርጉ የሚለው ነገር እሱ በጣም እኔም እስማማበታለሁ እና እንደ ግል እንደ አገልጋይም እንደ ቤተክርስቲያንም የገነባናቸውን አጥሮች ዝቅ ማድረግ አለብን ማለት ግድ ነው። ማለት ወንጌል እንዲቀጥል፣ ወንጌል እንዲሰፋና የበለጠ የቤተክርስቲያን ውበቷና ክብሯ በዚህ ይልቁንም በአረቡ ምድር ላይ መውጣት የሚችለው ብዙ አጥሮች ፈርሰው ወይንም አጥሮች ዝቅ ማለት ሲችሉ ነውና እንግዲህ ያንን ለማድረግም እንደገና እግዚአብሔር እንዲህ ያለ በአንተ ውስጥ ይህንን እድል የሰጠን ማለት ነው። ስለዚህ ቀጣይ ላነሳው የምፈልገው አፈባ ማን ነው፣ ምንድን ነው የሚለውን ነገር ትንሽ መናገር እፈልጋለሁ። ይህንን ሀሳብ አፈባ እንግዲህ መቼም አድዬ በዚህ ምድር መጥተህ በወንጌል ስራ ላይ ያንን የተዋወቅነው እና ከዛ በኋላ መጽሐፍቶች በአንተ ውስጥ እግዚአብሔር በመጽሐፍ ደረጃ እግዚአብሔር ለትውልድ የሚተርፍ ነገር ውስጥ በአንተ ውስጥ ያለው ነገር ለማየት እድል ጌታ ሰጥቶን አይተናል። እኔም ፓስተር ዮኒም ያለነው እና በአንተ ውስጥ ደግሞ ያለውን ትህትና፣ በአንተ ውስጥ ያለውን ራዕይ share ስታደርገን በጣም የእውነት እግዚአብሔር በአበሻው ዘንድ እንዲህ ያሉ ትላልቅ ለሀገር የሚጠቅም ለትውልድ የሚተርፍ እንደዚህ ያለ ጸጋና ራዕይ ማስቀመጡ አንዱ በአንተ ምክንያት እግዚአብሔርን ልናመሰግን ምክንያት ሆኖናል እና ጌታ ኢየሱስ የተባረከ ይሁን። ስለዚህ አፈባ የተወሰነ ሚዲያዎች ላይም ቀርቤያለሁ እከታተላለሁም እና ባልሳሳት ከአንድ 20 ዓመት ያላነሰ ይሄ አገልግሎት ይሄ ministry እንደቆየ ተመልክቻለሁ እና በዚህ ቆይታ ውስጥ በብዙ ከአንተ ጋር አብረው የሚደክሙ የሚሰሩ በእውቀት፣ በእድሜ፣ በጸጋ፣ በተለያየ experience ደግሞ ብዙ እግዚአብሔር በብዙ ያስታጠቃቸው ሰዎች እንዳሉ ተመልክቻለሁ። ከአንተ ጋር የሚሰሩ ስም መጥቀስ ስለማልፈልግ ያው እንግዲህ ከ2 ሳምንት በኋላ ስትመጡ በስምም በስጋም በአካልም ስለምናያቸው ማለት ነው። እና አፈብአ ማለት በጣም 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 ትልቅ ለምድሪቷ ማለት UAE ምድር ላይ እንዲህ አይነት ሰዎችን ምክንያት ተጠቅሞ ባድዬ በኩል እና የሚመጡት ሰዎች ምድሪቷ ከፍላ ልታመጣቸው ዋጋ ከፍለን ልናመጣቸው የሚገቡ ሰዎችን ግን እግዚአብሔር እንዲሁ በቸርነቱ ተረኞች ለሆንን ለእኛ ለእግዚአብሔር መንግስት መስፋትና ለቤተክርስቲያን መታነጽ ምክንያት የሚሆን ነገር ስለመጣ በእውነት እኔና ቤቴና ከተለያዩ ቅዱሳን ጋር ለማመስገንና ለምስጋና ምክንያቶች ስለሆናችሁ አሁንም ደግሜ በጣም በጌታ ስም ልባርካችሁ እፈልጋለሁ። ብዙዎች በመጽሐፍ ቅዱስ እውቀት በማስተማር፣ በተለያዩ በአካዳሚ እውቀት፣ በቤተክርስቲያን መምራት በጣም ያደጉ የበሰሉ ሰዎች ያሉበት የአፈባ ማለት ministry በጣም ሰፊ ነው። ሀገር አቀፍ ነው፣ ድንበር ዘለል ነው እና እኛም UAE ላይ ያለች የእግዚአብሔር መንግስት እናንተ እንዲህ ባለ መልኩ ለማስተናገድ መብቃቷ ራሱ ለእኛ ትልቅ እድል ነው። በዚህ በፊት ለፊት ባለው ፕሮግራም ላይ የእውነት ልባችንን ከፍተን የእውነት መንፈሳችንን ከፍተን ተቀብለናቸው ለዚህ እውነት የምንታዘዝ ከሆነ በሚመጣው በእነዚህ ቀናቶች ውስጥ ብዙ በምድሪቷ ላይ ያሉት እንደ እግዚአብሔር መንግስት፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ቃል ያልሆኑ ነገሮችን ለመጣልና እንደገና ደግሞ በዚህ ምድር ላይ ያለው የወንጌል ጉልበት አቅም ሽታ እንዲወጣ ትልቅ ድርሻ የምትጫወቱ ናቸው ብዬ አምናለሁ። ምክንያቱም በጣም የእውቀት ልምድ አላችሁ፣ የአገልግሎት ልምድ አላችሁ እና ከሁሉ በላይ ደግሞ ወጪያችሁን ችላችሁ ነው የመጣችሁት እና በእናንተ ልክ እናንተን መጋበዝ እንደ church እኛ እዚህ ምድር ላይ ያለን በቁጥርም ሶስትም አራትም አምስት ስድስት ሰባትም ብንሆን ግን እናንተን ወጪ ችለን ማምጣት የሚገባን ሲሆን ሳለ ግን እናንተ ራሳችሁ ግን በራሳችሁ ወጪ፣ በራሳችሁ ጊዜ፣ በራሳችሁ ብዙዎች አይቻለሁ ስብሰባችሁ ላይ meeting ኣችሁ ላይ ትላልቅ ስራ ላይ ያሉ ሰዎች ጊዜ የሌላቸው ሰዎች ናቸው እና በ Zoom ላይ እንኳን ገብተው በዱባይ ስላለው ፕሮግራም ላይ የሚሰጡት ሀሳብ ጊዜ ኖራቸው የሚጽፉትን አይቻለሁ እና የእውነት እኔ ከእናንተም ብቻ የተነሳ አይመስለኝም።
የእግዚአብሔር ጣት አለባት ብዬ አምናለሁ። ደፍሬ ነው የምናገረው። ማለት ሰው ጊዜ የሌለው ሰው ለዚህ ጉዳይ ጊዜ ካለው እግዚአብሔር የሆነ ነገር shift እያደረገ ነው ማለት ነው። ስለዚህ እኔ በዚህ ምድር ላይ ያለን አገልጋዮች በጣም እልል ብለን ልባችንን በራችንን ከፍተን ልንቀበላቸው ይገባናል ብዬ አምናለሁ። በራሳቸው ወጪ፣ በራሳቸው schedule፣ በራሳቸው platform አዘጋጅተው ማለት በተለያየ ርዕስ ላይ ያለውን ነገር ሊሰጡን መምጣታቸው ይሄ በጣም ትልቅ ነው፣ ትልቅ ትልቅ እድል ነው ብዬ አስባለሁ። በዚህ አጋጣሚ ምናልባት በዚህ ምድር ላይ ያሉ ፍራንክ ያላቸው፣ ገንዘብ ያላቸው ሰዎች ይህንን አገልግሎት support ሊያደርጉት ይገባል ብዬ አምናለሁ። እንግዲህ እኛ እንደ church እያወራን ያለው ከፓስተር ዮኒ ጋር ካሉት ጋር እየተነጋገርን ባለን አቅም ባለን ጉልበት ልንቀበላቸው፣ እንግዶችን በመቀበል አብረን ከጎናቸው ልንቆም፣ በየትኛውም አቅጣጫ አምላክ እግዚአብሔር በፈቀደው አቅማችን ልንቀበል፣ እግዚአብሔር በሚያውቀው ግብዝነት በሌለበት ልባችንን ከከፈትን በራችን ከከፈትን ቆይተናል። ጌታ ይባረክ። ይሄም ደግሞ ከእግዚአብሔር ስለሆነ ማለት ነውና በጣም በሙሉ ደስታ በጣም ሐሴት በማድረግ ልንቀበላችሁ ተዘጋጅተናል። ምክንያቱም እዚህ ምድር ላይ ያሉ ብዙ መስተካከል የሚገባቸው ከፊት ለፊት የወንጌል ዘመን የመከር ዘመን እንደመጣ አውቀን ጌታ ኢየሱስ ክርስቶስ ዓይናችሁን አንሱ ነው ያላቸው እና ዓይናችን ልናነሳ ይገባል። ወደ መከሩ ልናይ ይገባል። ወደ ወንጌል ስራ ላይ ዓይናችን ልናነሳ ይገባል። ብዙ የተጨነቁ ሰዎች አሉ በዚህ ምድር ላይ። መቼም በዚህ ጥቂት 16 ዓመት ውስጥ በእግዚአብሔር ምሕረት ሳገለግል ብዙ ነገሮችን አይቻለሁ። ማለት ብዙ ነገሮችን አይቻለሁ። Even አሁን በመካከላችን የዘር ጉዳይ መካከላችን መከፋፈልን ሲያመጣ፣ በረፍት ቤት ውስጥ ትላንትና ከ7ና 8 ዓመት በፊት አብረው ይኖሩ የነበረ ዛሬ ግን church ውስጥ የገባ እንዲህ አይነት አስተሳሰብና እሳቤ ሰዎችን በክርስቶስ ከመታወቅ ይልቅ በዘር መታወቅ ውስጥ አስገብቷቸው ከረፍት ቤት ውስጥ መነጣጠል ያመጣበት እና ከባድ የእግዚአብሔር መንግስት ወዴት እየሄደች ነው ብለን የምንፈራበት የምንሰጋበት ደረጃ ደርሰናል እና ይሄ መቆሚያ ሊበጅለት ይገባል። በስመ prophet ስም ብቻ መጥተው ዛሬ ጨርቅና ዘይት እየሸጡ እኮ እኛ ትላንትና ቤት ለቤት ሄደን ያገለገልናቸው ልጆች፣ በብዙ ድነት ያስተማርናቸው፣ ያጠመቅናቸው፣ ደቀ መዝሙር ያስተማርናቸው ልጆች ዛሬ ግን በሚዲያ social media ዘመን ስለሆነ ብቻ በተለያየ ፌስቡክ ላይ ማስታወቂያ ነግረው መጥተው ዘይትና ውሃ በመሸጥ እነዚህ ልጆች abuse ሲያደርጓቸው፣ ህይወታቸው፣ ኑሯቸውን፣ ብዙ ነገራቸውን ሲዘበራርቁ ያየንበት ዘመን ወቅት ነው ያለውና የእግዚአብሔር መንግስት እንደዚህ እየቀጠለች እንዴት ትሄዳለች የሚለው ነገር ያሳስበኛል። እንደ ግል እንደተጠራ ሰው ያሳስበኛል። ስለዚህ ይሄ ነገር መቀጠል አለበት ወይ ስንል አይመስለኝም፣ አይመስለኝም። የእውነት እኔና ቤቴ እዚህ ምድር ላይ የተቀመጥነው ለመብላትና ለመጠጣት አይደለም። እግዚአብሔር ሲያመጣኝም ተናግሮኝ ነው። አሁንም ሲያስቀጥለኝም እየተናገረን ነው። ስለዚህ ስራ እንዳለው አውቃለሁ። በዚህ ምድር ላይ ብዙ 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 በጣም የሚያሳዝኑ እንዲህ ብዬ ሚዲያ ላይ ማላወራቸው ቀን በቀን ቀን በቀን አእምሯቸውን እየሳቱ ቤት ለቤት እየጸለይንላቸው ያሉ ልጆች አሉና እነዚህን ግን መድረስ የምንችለው ቤተክርስቲያን ወደ አንድነት ልንመጣ። አንድነት ማለት እኮ በአንድ ጣሪያ ስር መሰብሰብ አይደለም። አንድነት ማለት ለተጠራንበት ለወንጌል አጀንዳ ለአንድነት መቆም ማለት ነው። ጴጥሮስ እኮ ሐዋርያ ሥራ ምዕራፍ 2 ላይ ጴጥሮስ እኮ ሊናገር ሲቆም ከ11ዱ ጋር ቆመ ነው የሚለው። ምን ማለት ነው? ከ11 ጋር ቆመ ማለት እኮ ጴጥሮስ የሚናገረው የ11ዱ ሀሳብ ነበር ማለት ነው። የ11ዱን ሀሳብ ነው ጴጥሮስ የሚናገርለት። ልክ እንዲሁ ነው። ፓስተር ሲሳይ ቆሞ ሲናገር አብሬው ልቆም ይገባል። እሱ የሰራውን ነገር እኔ ማፍረስ የለብኝም። እና ይህንን አንድነት በዚህ ምድር ላይ ማስቀጠል ማምጣት አለብን። ከልዩነታችን ይልቅ አንድነታችን ይበልጣል። ምናልባት ልዩነት ያላቸው የኛ እውቀት ነው፣ የኛ የስጋ ልምምድ ነው፣ መረዳት ነው። ከዚያ ያለፈ ግን አንድ ያደረገን እኮ መስቀል ላይ የፈሰሰው ደም ነው። የደሙ ጉልበት ይበልጣል። ከልዩነታችን ይልቅ አንድነታችን ይበልጣል። ስለዚህ አንድነታችን ላይ focus ማድረግ አለብን ብዬ አምናለሁ። ስለዚህ ይህ የአፈባ አገልግሎት ወደዚህ ምድር መምጣቱ እንደኔ ቀጣያው በዚህ በሚኖረን ፕሮግራም ላይ ቀጣይ schedule ልናወጣ ይገባል። ይህንም ያህል በጣም ትላልቅ የእግዚአብሔር ሰዎች፣ አቅም ያላቸው፣ ጸጋ ያላቸው፣ ልምድ ያላቸው፣ እውቀት ያላቸው ሰዎች ነገ በአንድ በ5 ቀን ፕሮግራም ብቻ ልንለያቸው ነው ብዬ አስባለሁ። ሰሞኑን ከባለቤቴ ጋርም እያወራሁ አይመስለኝም።
ቀጣይ በአመት ሁለቴ በአመት አንዴ schedule አውጥተን በአንድነት ጊዜ UAE ላይ ያሉ ቤተክርስቲያን ተሰባስበን በአመት ሁለቴ የጠራናቸው መጥተው ልምዳቸውን፣ እውቀታቸውን፣ ጸጋቸውን ሊያካፍሉ ይገባል። በአመራር ዙሪያ ወደዚህ ወደ በሰለ መረዳት ልንመጣ ይገባል ብዬ አስባለሁ። እንደ ትላንትናው ህይወት የሆነ መውጣትና መውረድ ሳይሆን ከዚህ በኋላ ከፊት ለፊት አንደኛ ዘመኑም አይፈቅድልንም እንደ ትላንት ልንኖር፣ እንደ ትላንት ልናገለግል፣ እንደ ትላንት ልናስብም አሁን ያለው ከፊት ለፊት ያለው ዘመንም አይፈቅድልንም። እኔና ቤቴ ሳስብ አሁን እንደገና እድል የተሰጠኝ ነው የሚመስለኝ። እንደገና ትላንት በግልም ላበላሸሁት እንደ ህብረትም ላጠፋነው ነገር እንደገና እድል የተሰጠን ሰዎች ነን ብዬ አምናለሁ። ምክንያቱም ይህንን እድል ያላገኙ ትላንት ከኛ ጋር በዚህ ምድር ያገለገሉ ሰዎች አሉ፣ ግን ያልተሰጣቸው። ስለዚህ እግዚአብሔር በሰጠን እድል፣ አገልግሎት ደግሞ እድል ነው። ለዚህ ነው ጴጥሮስ እንዲህ አለ፣ ከኛ ጋር ታድሎ ነበር አለ፣ ግን ወደ ገዛ መንገዱና ፍቃዱ ዘንበል አለ ስለ ይሁዳ ሲናገር። ስለዚህ አገልግሎት እድል ነው፣ ከሰማይ የሚሰጥ እድል። ስለዚህ በተሰጠን እድል መጠቀም አለብን። አሁን የአፈባ ወደዚህ ሲመጣ ሌላ በጣም ትናንሽ ነገሮችን ትተን ወደሚበልጠው ወደ እግዚአብሔር መንግስት የሚበልጠውን ነገር ማሰብ አለብን። መጽሐፍ ቅዱስ የሚሻለውን ነገር የሚበልጠውን ነገር ተመልከቱ ነው የሚለን እና ታች የሆነውን ነገር አፈባ መጣ፣ ከማን ጋር ነው የሚሰራው፣ ከየት ነው የሚሰራው፣ ይሄ በጣም elementary የሆነውን ንግግራችንን ትተን ወደሚበልጠው ነገር በምን እንሙላ፣ የጎደለ ነገር ካለ በምን እንሙላ፣ በምን በኩል እኔ መጥቼ ልቆም የሚለውን ነገር ነው። ልዩነት ካለም ጥያቄም ካለ እንደበሰለ ሰው ቁጭ ብለን አፈባ ትላልቅ ሰዎች ናቸው መጥተው እና አድዬ እኔ በጣም በአንተ ውስጥ ያለው ነገር ይገርመኛል። በጣም ማለት humble ሆነ ራስን ትሁት አድርገህ ከኛ ለመስማት ማለት ራሱ ለእኔ በጣም ጥያቄ ነው። ይሄ እኮ ከክርስቶስ የተማረ ሰው ልብ ነው። ዛሬ እኮ አይደለም እኮ መጽሐፉን እንኳን 66ቱን አንብቦ ያልጨረሰ ነው ወጥቶ እኮ ልክ ሁሉ እንዳወቀ የሚሆነው። ይሄ ደግሞ የመንፈሳዊነት ሕፃንነት ነው። ጳውሎስ ሲነግረን እኮ አዲስ ክርስቲያን አይሁን በትዕቢት ተነፍቶ በሰይጣን እንትን እንዳይወድቅ ይላል እና አንዳንዴ አለማደግ ነው እና ያደጉ ሰዎች ዝቅ ነው የሚሉት እና ከአንተ ማደግን ትህትናን ተምረናል። ስለዚህ እኛ በዚህ ምድር ያለን አገልጋዮች specially የእውነት ነው የማወራው፣ የእውነት ግብዝነት በሌለበት በቃ ያለፈውን ነገር ትተን ወደሚበልጠው ነገር እንሻገር፣ ወደሚበልጠው ነገር እንሂድ። በጣም በጣም እኔ ጋር እኮ ያሉ መረጃዎች ባሳያችሁ ዛሬ፣ ትላንት፣ ከትላንት ወዲያ የምጸልይበት ርዕስ እየተደወለ ባሳያችሁ ልጆቹ ያሳዝናችኋል። ያሉት ልጆች ያሳዝናሉ። እንኳን ገንዘብ ልንቀበላቸው እኮ ያለንን እየረዳናቸው ያሉ ልጆች ናቸው። በአላይን፣ በሻርጃ፣ በፉጄራ ወደ ስድስት ከተማ church አለን። በዚህ ውስጥ ያሉት ልጆች ያሳዝናሉ። እና በዚህ ልክ ልንረዳቸው ይገባል እና በዚህ ያለውን ነገር ተያይዘን ልንደግፋችሁ ይገባል ብዬ አምናለሁ። በዚህ ስትመጡም ደግሞ የመጣችሁበትም ከ council ኡ ጋር አውርታችሁ council ኡም ደግሞ መምጣታችሁን አውቆ እንደመጣ አውቃለሁ። በዚህ ምድር ላይ ደግሞ እግዚአብሔር እድልና ምሕረት ሰጥቶን council ኡ ወደዚህ ምድር ከመጣ ጀምሮ አብረን እንድንሰራ የህይወት ምንጭ አንድነት ጋር ያለውን ህብረቱን እያጠናከረና በዚህ ምድር ያለውን ደግሞ በመሰብሰብ ተያይዘን አብረን እንድናገለግል ያለውን ነገር እየተነጋገርን እንደሆነ ይህንን council ኡም ያውቃል፣ እናንተም ታውቃላችሁ። ቀጣይ በዚህ ምድር ላይ በዚህ አንድነት በዚህ ጥላ ውስጥ የሚጠቅም ነገር ለመስራት እየተነጋገርን ነው። ምንም ልዩነት መካከላችን ሳይኖር ቀድመናለን ብለን license ም አለን ብለን በማንም ላይ ልንሰለጥንም በማንም ላይ ልንገፋ ማንም ልናቀርብ ሳይሆን እኛ እኮ license የሰጠን የሰማይ ፍቃድ ነው፣ ወንጌል ነው። ሂዱ ስበኩ ብሎ ኢየሱስ የሰጠን። ከዚህ ሌላ ምን ፍቃድ አለ? ግን ደግሞ በምድራዊ ህይወት ስንኖር ደግሞ በሚያስፈልገው ነገር ጥላ ለማግኘት ነገ ትምህርት ቤት ብንከፍት፣ ነገ የተለያዩ ነገሮች ብንሰራ ከመንግስት ፈቃድ ከማግኘት አንጻር የሚጠቅም ነገር ስለሆነ ይሄ ግን ዋናችን አይደለም። ዋናችን መንፈስ ቅዱስ ነው። ዋናችን ኢየሱስ ነው። ስለዚህ ዋና በሆነው ነገር ላይ አተኩረን ከልዩነታችን ይልቅ አንድነታችን ላይ እየሰራን በየትኛውም ነገር ልባችንም በራችንም ክፍት ነው። እንደ ቤተክርስቲያን እኛን መጠየቅ ማውራት የሚፈልግ ሰው ካለ በደስታ በደስታ መጥቶ ሊያወራን፣ ይሄ ጎደለ፣ ይሄ ሞላ፣ ይሄኛው ትክክል አይደላችሁም ቢለን በዚህ መልኩ ተቀባብለን ይህንን ብንሰራ በጣም የተሻለ መልካም ነው ብዬ አስባለሁ። አፈባ በሚመጣው በዚህ 2 ሳምንት በኋላ ያለው ነገር እነዚህ ነገሮች ላይ more አንድነት፣ ይቅርታን፣ ፍቅርን፣ ሰላም ቀጣይ ደግሞ መሰረት ድንጋይ ያኖረንበት የምንሄድበት ጊዜ ወቅት ነው ብዬ አምናለሁ እና እግዚአብሔር ደግሞ እንደሚረዳን አውቃለሁ። ምክንያቱም ይሄ ጉዳይ ይህ መንግስት የሰው ሳይሆን የእግዚአብሔር መንግስት ስለሆነ የእውነት ደግሞ ከልብ ለሚነሱ ደግሞ ሊረዳ ደግሞ የታመነ የሆነ መንፈስ ቅዱስ ከሁላችን ጋር እንዳለ አምናለሁ እና ጌታ ኢየሱስ ክርስቶስ ይባርካችሁ ማለት እፈልጋለሁ። ምናልባት የሚቀጥለው ላይ ሌላ መጠየቅ ካለብን እሱ ላይ እንጨምራለን ብዬ አስባለሁ። ተባረክልኝ አድዬ።
እግዚአብሔር ይባርክህ ፓስተር ጌትሻ። በመጀመሪያ ደረጃ ቅድም የሰጠህን ጥቅስ እጅግ እጅግ በጣም መሰረታዊ የሆነ ጥቅስ ነው። ሮሜ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ ያልከው ስለ ወንጌል ሁሉን አደርጋለሁ ነው ያለው እና እንግዲህ ሁሉን ነገር ስለ ወንጌል አደረግን ወይ ብለን ሁላችን መጠየቅ አለብን። በጣም important የሆነ ነገር ነው የተናገርከው። ለወንጌሉ ታማኝ አድርጎ የጠራኝ፣ የክርስቶስ ኢየሱስ ባሪያ የሆንኩ፣ በእኔ ሁኔታ ሊገለጥ ክርስቶስ በፈቀደ ጊዜ የሚሉ ቃላቶች ሐዋርያው ጳውሎስ ይናገራል እና ለወንጌል የጠራን ክርስቶስ ኢየሱስ ነው። ሐዋርያው ጳውሎስ ይሄንን አትሞታል። በደንብ አድርጎ ነው ያተመው። License ደግሞ ትንሽ አንስተሃል እና ይሄ የ license ጉዳይ ለወንጌል መሳሪያ፣ ጥቅማ ጥቅሞችን መቀበያ እንዲሆን የተሰጠን ነው። ሐዋርያው ጳውሎስ ብልህ ሰው ነው። በጣም ድንቅ ብልህ ሰው ነው። ያው በውስጥ የመጣውን ነገር ሁሌም እናገራለሁ። እንግዲህ የተነጋገርነው openness ባለው ሁኔታ ነው ሁሌም የምንነጋገረው። By the way ላለፉት አመታት 700 panel discussion ኖች አድርገናል እና በዛ ሁሉ ግልጽነት ያለው፣ በፍቅር የተሞላ፣ ድፍረት የተሞላበት፣ ቅዱስ ድፍረት የተሞላበት ውይይቶችን ነው የምናደርገው፣ serious የሆነ። እና ሐዋርያው ጳውሎስ በጣም ብልህ ሰው ነው። ብልህ ካደረገው ነገር አንዱ በሀገሪቱ ላይ ያለውን ሕግና ስርዓት ይጠቀምበታል። የሚገርመኝ ነገር ሮማዊ ነኝ ይላቸዋል። ሮማዊን ልትገርፈው ይፈቀድሃል ነው ያለው። እኔ እኮ በመወለድ አገኘሁት፣ አንተስ በ nationalism፣ naturalism፣ በ naturalize በመሆን ነው ያገኘኸው። የተገኙትን ስልቶች ሁሉ ተጠቅመን፣ ያሉትን ነገሮች በሙሉ ተጠቅመን ለወንጌል ማዋል መንፈሳዊነት ነው። በጣም በጣም መንፈሳዊነት ነው። ትዝ ይልሃል፣ ሊገሉ ሲፈልጉ እኮ በቅርጫት አድርገው ይላል መጽሐፍ ቅዱስ አወረዱት ይላል እና ተጠቀመ ቅርጫቱን። ያንን መጠቀሙ እኮ ብልህነት ነው፣ እውቀት ነው፣ መረዳት ነው። እና I think ያልከው very important ነው። ለወንጌል ክርስቶስ ኢየሱስ ነው የጠራን። በየትኛውም ስፍራ በየትኛውም መንገድ ጌታ እናገለግላለን። ግን የተገኙ ጥቅሞች ሲኖሩ መደረግ አለበት የሚል እምነት አለኝ። ተወው ወንጌላውያን አማኞች እናንተ ይህንን license ይዛችሁ ይቅርና ከቅርብ ወራቶች በፊት በወንጌል ብርሃን ዋና ስራ አስኪያጅ የነበረው ፓስተር፣ ባልሳሳት ስለሺ፣ ከተሳሳትኩ አለ መልኩ ፊቱ በጣም ይቅርታ አድርጉልኝ። ያው ብዙ ሰዎች ስለማቀርብ የኔ ድክመት ነው። ግን ያ ወንድም ምን አለ? እንኳን በኢትዮጵያውያን በወንጌላውያን አማኞች ምክንያት ያለ ጥቅማ ጥቅሞችና መሰረታዊ የሆኑ ጉዳዮች ይቅርና አለ፣ ከኦርቶዶክሶች ጋር አብረን መስራት አለብን። እኔ እንዲያውም አንድ thesis ሰርቻለሁ በ PhD፣ ከኦርቶዶክሶች ጋር አብረን ተካፍለን resource ኦችን ተካፍለን መስራት ይገባናል። By the way የወንጌል ስርጭት ላይ ይሄንን በጣም ብዙ ተነጋግረንበታል። በዛም ወደ 30 40 ፕሮግራሞች የዛሬ ዓመት በፊት እናንተ ጋር ሳልመጣ ሳንተዋወቅ ምንም ነገር ሳይኖር ማለት ነው። እና የክርስቶስ አእምሮ ካለን የተገኙትን በሮች ሁሉ ተጠቅመን ያንን በፍቅርና በአንድነት ሆነን በትውልዱ ላይ በዱባይ ከተማ ላይ ስራ መስራት ይኖርብናል።
ደስ ከሚሉኝ ውይይቶች መካከል የመጀመሪያው በጣም ደስ የሚለኝ ውይይት ያደረግኩት ከካናዳ ህብረቶች ጋር ነው። የካናዳ ህብረቶች በጣም ብዙ ግጭቶች ነበሯቸው። በጣም ሰፊ የሆነ አድካሚና አሰልቺ የሆነ ችግሮች ነበራቸው እና ፓስተር ሚካኤል፣ ፓስተር ተረፈ፣ ሌሎችም በርካታ ሁለት ሰዎች ከእሱ ጋር አብረው፣ ፓስተር ወርቅነህ፣ እነዚህ ወገኖቻችን ሌሎችንም ጨምሬ ስንወያይ ጠየኳቸው። አሁን ያላችሁበት ሁኔታ በጣም አርኪ ነው። ያቺ ከተማ ውስጥ ጸጥታ ሰፍኗል። ምንም ጫጫታ የሚባል ነገር አይሰማም። እንዲያውም ከዛ ባሻገር ሚዲያው ላይ ስላለ ስለተቀመጠ ነው። መንግስት እንኳን አውቋቸው በ denomination ደረጃ ተወው እንግዲህ በቤተ ክርስቲያን ደረጃ ሳይሆን የካናዳ መንግስት በ denomination ደረጃ እውቅና ሰጥቷቸዋል። ያ ብቻ አይደለም። የሚገርም ነገር ገንዘብ እንኳን ለመላክ ካናዳው ያለው መንግስት በነሱ በኩል ነው የሚልከው። አምባሲው ራሱ በነሱ በኩል ነው የሚልከው ወደ ኢትዮጵያ። በብዙ እርዳታ የሰጡ ህብረቶች ናቸው። አብረው ይበላሉ፣ አብረው ይጠጣሉ። በጣም እረፍት ነው ያለው። የአሜሪካውን ህብረት መጣውና ደግሞ ጠየኳቸው። የአሜሪካውን ህብረት እናንተ መቼም እንዴት ነው አልኩት። መጀመሪያ ወደዛ ልመለስና የካናዳውን ህብረት እንዴት ነው እናንተ ጋር? እንግዲህ አንጻራዊ ነው አለ። አልደረስንበትም፣ ሙሉ ደርሰናል ማለት አይደለም፣ ግን ጥሩ ህብረቶች አሉን። ችግሮች ሲመጡ እንኳን ህብረቱ መጥቶ ነው የሚያስተካክለው አለን። ወደ አሜሪካው ህብረት መጣውና ጠየኩና እንዴት ነው ስራው አልኳቸው እና በጣም ትሁት የሆኑ የእግዚአብሔር ሰው መሪ የነበሩ፣ የዛ ህብረት መሪ የነበሩ፣ እኔ ዋሽቼ ከነ ህሊናዬ ወደ ቤቴ መሄድ አልፈልግም። ብዙ ችግሮች አሉብን። እርግጥ ጥሩ ስራዎች ተሰርተዋል፣ ግን ጉዳዮችና ችግሮች አሉብን አሉኝ። ወደ ምኝታዬ ስቀርብ ከሚስቴ ጋር ነው የምንወያየውና ቤብ አልኳት፣ ከሁሉ የበለጠ ጻድቅ ማን እንደሆነ ታውቂያለሽ አልኳት። እኚህ ሰውዬ ናቸው አልኳት። ለምን አለችኝ። ያለውን ሁኔታ በግልጽ አድርገው ተናግረዋል። እግዚአብሔር ያውቀዋል፣ እሳቸው ያውቁታል። ከህሊና ነፃ መሆን አይቻልም። ስለዚህ ሰፈራችን ያለው ህብረት ምን ይመስላል? ዱባይ ቢቀር ቢቀር እንደ ካናዳ ህብረት የምትሆንበት፣ እረፍት ያለበት፣ ሰላም ያለበት። እኔ እንዲያውም በጣም ልቤ ላይ ያለው እንደነ ፓስተር ሚካኤል የመሳሰሉ ወደፊት፣ እንደነ ፓስተር ተረፈ የመሳሰሉ ወደፊት እነዚህ ሰዎች ከእናንተ ጋር አብረው መጥተው ይሄንን ህብረት ቢያደርጉ በጣም ደስ የሚል ነው የሚል ሀሳብ አቀረብኩላቸው፣ አቀርብላቸዋለሁ። ይቅርታ አድርጎልኝ። እንግዲያውስ ወደ አንተው ወደዚሁ እንደገና ልመጣ አስባለሁ። ወደ አንተው ይሄንን ሀሳብ በቅድሚያ ይሄ እድል ማግኘታችን በጣም ጥሩ ነው፣ እግዚአብሔር ይባርክህ ስላልከኝ መቼም የእግዚአብሔር ጸጋና ምሕረት ስላደረገ እግዚአብሔርን እጅግ አድርገን እናመሰግናለን። በሁለተኛ ደረጃ እንዳንተ ደግሞ አደባባይ ላይ ባይሆን አንድ እረኛ አገኘው፣ ስሙን አልገልጽም። ይሄ እረኛ ምን አለኝ? አዲ አለኝ፣ ዱባይ ውስጥ ያለ ወንድማችን ነው። አዲ፣ መቼ እድል አጋጥሜ ከወገኖቼ ጋር አብሬ እነጋገራለሁ ያልኩበትን አስብ ነበር አለ። መቼ ይሆናል? በሆነ አጋጣሚ እነዚህን ወንድሞቼን አገኝና፣ ስም ብጠቅስ ችግር የለም፣ እነ ዮኒም ባገኝ ሌሎችንም ባገኝ፣ ፓስተር ዮኒም ባገኝ ሌሎችን ባገኝ ብዬ በልቤ ላይ አስባለሁ። ይሄንን opportunity ሰጠኸኝ አለኝ እና ይሄንን opportunity በማግኘቴ እግዚአብሔርን አመሰግናለሁ አለ። ሚዲያ ላይ አልተናገረም፣ ስለዚህ አላስፈቀድኩም፣ መናገር አልችልም። እና እንግዲህ ከነገርከኝ ነገር በጣም ከባድ ነው ብዬ የማስበው ከ5 ዓመት ከ7 ዓመት በፊት አንድ ላይ የሚቀመጡ ክርስቲያን ወንድሞቻችን ዛሬ በዘርና በቋንቋ ምክንያት የእረፍት ቤታቸውን ወይም ማለት አብረው የሚኖሩበት ቤታቸውን ቀይረው ለብቻቸው ነው ያሉት። እስከ መቼ ድረስ እንደዚህ እንቀጥላለን የሚለው ከባድ አስጊ ሁኔታ ውስጥ እንዳለ ነው የምናየው። በመሰረቱ ይሄ ችግር በሁላችን በእናንተ ጋር ብቻ ሳይሆን በካናዳም በአሜሪካም እየመጣ ነው። አንድ እረኛ ከካሊፎርኒያ ሲነግረኝ አዲ ግድ የለህም አለኝ። እኛም ከተማ ገብቷል ይሄ ጉዳይ፣ እኛም ሰፈር ገብቷል፣ በጣም አስጊ ሆኗል እያለ ነው ያለው። እና ይሄ ስራ ፍቅርና አንድነት፣ እርቅና ሰላም የሚባለው ግዴታ አስፈላጊ እንደሆነ ነው ልጠይቅ ያሰብኩት ነገር። የ7 ዓመት በፊት የነበረውና even አሁን ያለው ለውጦች ምን ይመስላሉ? ይሄንን ልጠይቅ ነው። ሁለተኛ በመስዋዕትነት እያገለገላችሁ እንደሆነ ነው የማውቀው። ብዙዎች ችግር ያለባቸው ሰዎች ሁላችሁም እዛ ያለው ትልቁም ትንሹም ሴቱም ወንዱም አገልጋዮች በአጠቃላይ በእውነት እየደከሙ ነው ሁሉም ያለው አረብ ሀገር ብቻ በመቀመጣቸው፣ እዛ ቦታ ላይ ቁጭ በማለታቸው ብቻ credit ይሰጣል ለማለት ነው ለሁሉም። እና በሞቀው ዓለም ላይ ይሄንን የሚያስብ ሰው የለም። ብዙ በተንደላቀቀው የምዕራባውያን ሀገር ላይ ተቀምጦ እንዲህ በመስዋዕትነት ላገልግል የሚል የለም። በጣም ጥቂት ነው ካሉ በጣም ጥቂቶች ናቸው። እና እንደው ይህንን ሁኔታ ትንሽ ብታሳየኝ በጣም ደስ ይለኛል። ከዛ በኋላ ወደ ሌላው ሀሳብ ደግሞ እንቀጥላለን።
እሺ አድዬ፣ ጌታ ኢየሱስ ይባርክ ደግመህ ስለሰጠኝ እድሉንና ምንድን ነው እንግዲህ ያው የዚች የ16 ዓመቴን ቆይታዎች ነው እያወራሁት ያለሁት እና ከኔ ቀድሞ ያሉ ደግሞ የበለጠ ከኔ ዋጋ የከፈሉ እንዳለ አውቃለሁ። እና በፊት የነበረው ምን ይመስላል? መቼም በወንጌል እውነት ስንመጣ የዕብራዊ መጽሐፊም ሲናገር እንደምናደምጠው በሌላም ክፍል ላይ እነ ጴጥሮስ ላይም ስናነብ የምናገኛቸው ነገር አስቀድመው ወንጌልን የሰበኳችሁ የነገሯችሁ ዋኖቻችሁን አክብሩ የሚለው እውነት ዛሬም በምድራችን ላይ ያ እየበዛ ሊሄድ ይገባል ብዬ አምናለሁ። ምክንያቱም ከኔ በፊት እዚህ ምድር ከመምጣቴ በፊት ስለዚህ ምድር የቃተቱ፣ የጸለዩ፣ ዋጋ የከፈሉ በአንድም በሌላም እኔ የእነሱ ውጤት ነኝ ብዬ አምናለሁ። እና ከዚህ በኋላ የሚመጡት ትውልድ ደግሞ ያም ሆነ ቢያምኑም ባያምኑም ቢቀበሉም ባይቀበሉ በዚህ ምድር ላይ ተረኛ አድርጎ እስካስቀመጠን ድረስ የኛ ውጤቶች ናቸው ብዬ አምናለሁ። መጽሐፍ ቅዱስ ቅብብሎሽ ስለሆነ እና ስለዚህ በፊት የነበረው ነገር ምንድን ነው ስንል 7ና 8 ዓመት በፊት በዚህ ምድር ላይ የነበረው የወንጌል ጉልበት አንድነት የሚለው ነገር መቼም ሁሉ ጋር በልቡ ላይ የሚያውቀው የሚያምነው ደግሞም የሚናገረውም እውነት ነው። ሁላችን የምናየው ነው። በዚህ ምድር ላይ የነበረው አንድነት የነበረው ደግሞ በቅዱሳን ዘንድ የነበረው መያያዝ በጣም እንደነበረ ሁላችን ይኸው ምስክሮች ነን። ከ7 ዓመት ወዲህ እንደገና ደግሞ ኮቪድ መጣብን። ኮቪድ ከመጣ በኋላ ደግሞ የበለጠ በዚህ ምድር ላይ ያለው የወንጌል ስራ ላይ ትልቅ እንቅፋት፣ ትልቅ ትልቅ ከባድ በቤተክርስቲያን ላይ ጉዳትንና still እንኳን ምዕራቡ ዓለም ላይ ኮቪድ የተነሳበት አገር ላይ ያሉ የኮቪድ ሕግጋቶች በተነሱበት ጊዜ still አሁንም እኛ በምናመልክበት ባለንበት በአረቡ ምድር ላይ still mask እናደርጋለን፣ social distance እንጠብቃለን። ከዚህ በላይ ሰው አንድ hall ውስጥ አይፈቀድም። Still የኮቪዱ ጉዳት አሁንም ድረስ አልለቀቀንም እና በዚህ ሁሉ ዋጋ መክፈል ብዙዎች አገር ለቀው እንደወጡ በስራ ማጣት ውስጥ እንዳለፉ ቤተክርስቲያን ደግሞ የራሷ የሆነ income አልነበራትም። ከምዕመን የምትሰበሰበው መባና አስራት ነው ያላት። በዛ ውስጥ እንደተጠራ ሰው በብዙ ዋጋ እኔና ቤቴ ያልፈናል። በዚህ ጥሪ ውስጥ ያሉትም እንዳለፉ አውቃለሁ፣ አምናለሁ። እና እንደገና ደግሞ በሀገራችን የተከሰተው ያ ነበልባል የዘር ጉዳይ ደግሞ ወላፈኑ እዚህ ምድር ላይ ደግሞ መጥቶ ብዙ ቅዱሳኖች ትላንት አብረው በአንድ ቤት ይኖሩ የነበሩ ግን ያ ልዩነት ዛሬ ብዙ ቤት ትላንት አብረው አንድ ቤተክርስቲያን ያመልኩ የነበረ ዛሬ በዘር ጉዳይ ከዛ ቤተክርስቲያን መውጣት፣ አብረው አንድ ቤት ይኖሩ የነበሩ ሰዎች ከአንድነት ቤት መለያየት ድረስ የደረሰ በደንብ በእጃችን የምንነካው የምንዳስሰው እውነት ውስጥ ገብተናል እና ይሄ ነገር መቆም የለበትም ወይ? ቤተክርስቲያን እኮ ብርሃን ነች። ቤተክርስቲያን እኮ ጨው ነች እና እኛ ዘንድ ያለ ጨው ሊሆን ሲገባ ግን ዓለም ላይ ያለው ነገር እኛ ቤት ውስጥ ደግሞ ጓዳ ውስጥ ከገባ ምን ያህል ነው ጨው የምትሆነው? ምን ያህል ነው ብርሃን የምትሆነው? እና እንደተጠራ ሰው በጣም ያሳስበኛል እና አብዛኛውን አገለግላለሁ ከባለቤቴ ጋር እና ማገለግለው ደግሞ ባለው በስድስቱም ቤተክርስቲያን ባለው ከተማ ላይ እናገለግላለን። ይበልጥ ደግሞ ቤት ለቤት እየሄድን እንጎበኛለን። መቼም እዚህ ምድር ላይ የሚያቅም ይመሰክራል ያውቃልም እና ቤት ለቤት የረፍት ቤት ወይም በአረቢ ኢጃዛ ቤት የሚባል እንጎበኛቸዋለን። ከሚስቴ ጋር ሄደን ያሉበት life ከባድ ነው፣ እንጎበኛቸዋለሁ እና ይሄንን ነገር በደንብ በደንብ የምናያቸው ነገሮች ናቸው እና ይሄ ነገር አሁን እንዴት ነው የሚቆመው? ለእኛ በጣም ያሳስበናል። ለምን ሌላው ምናልባት አገልጋይ የሆነ ይህን የማያውቅ ሊኖር ይችላል ብዬ ባላምንም ግን ምን ያህል ዋጋ ይሰጠዋል የምለው እንግዲህ እሱና ቤቱ መናገር ይችላሉ። እኔና ቤቴ ግን ገብተን ቤቱ ስለምናይ እንደዚህ አይነት ነገሮች እየጨመሩ እየሰፉ እየሄዱበት ጉዳይ ስለሆነ ቤተክርስቲያን ይሄንን ነገር መቆሚያ ልታበጅለት ይገባል። እኛ ከዘር ከነገድ ከቋንቋ የተዋጀ በክርስቶስ ኢየሱስ ወንድ የለ ሴት የለ አይሁድ የለ ግሪክ የተባለበት አንድ መንግስት ውስጥ የገባ የእግዚአብሔር መንግስት ልጆች ነን። እኔ ሰውን የማውቀው በክርስቶስ ነው። በዚህ ልክ የተጠራን ሰዎች ዛሬ ዘርና እውቀትና ሀብትን ለይተን የምንከፋፈልበት ሰፈር ውስጥ ከገባ ቤተክርስቲያን ነገ ወንጌል በዚህ ልኩ በዚህ ምድር ላይ ምን ያህል ተጽዕኖ ያመጣል የሚለው ነገር በጣም አሳሳቢ ስለሆነ በዚህ ጉዳይ ላይ ቀጣይ ቤተክርስቲያን ይህንን ማስተካከል የምንችለው መቼ ነው ብለን ስናስብ አንድነታችንን ስንጠብቅ ነው። አንድነታችንን ስንጠብቅ ነው። ማለትም ከሌላ ሀገር እየመጡ ዘይትና ውሃ እየሸጡ እኛ ያገለገልናቸው በብዙ ጉድለት ቤቱ ሰርታ በወር 1000 ብር አግኝታ ኢትዮጵያ ሀገሯ ቤተሰብ የምትረዳ ልጅ ዘይት ቲሸርት ካልሰጠሽ አልጸልይልሽም እያለ 200 እና 300 ድራም የሚቀበሏት እሱን ሰታ ነገ ምንም የሌላት ሴት ጋር መቀነቷን እየፈቱበት ያለበት መንገድና ህይወት ነው እዚህ ውስጥ ያለው ዱባይ እየጨመረ የመጣው። ስለዚህ ይሄ ነገር እንደዚህ መቀጠል አለበት ወይ የለበትም? እንዴት ነው የሚቆመው ብለን ስንል ቅድም በፓስተር ዳኒ በኩል ያለፈው ይሄ አንድነት የአንድነት ሰው መሆን የሚለው ነገር አንድነትን መጠበቅ ኤፌሶን ምዕራፍ 4 ላይ የመንፈስን አንድነት ለመጠበቅ ትጉ ይላልና ይሄንን ደግሞ በህብረት ውስጥ የምናገኘው ነው። ስለዚህ እዚህ UAE ላይ ማለትም አረቡ ምድር ላይ ያለችው church አንድነቷን መጠበቅ አለባት። ተልኳችን ወንጌል ነው። ከሌላው ዓለም የአረቡ ምድር የሚለየው ምንድን ነው ስንል አብዛኛው ልጆች እዚህ ምድር ላይ የሚኖሩ አይደሉም። 2ም 3ም 4ም 5 ዓመት ሰርተው ወደ ሀገራቸው ተመልሰው የሚሄዱ ወደ ሌላ ሀገር የሚሄዱ ናቸው። እዚሁ አጥምቀናቸው ደቀ መዝሙር አድርገናቸው አግብተናቸው ልጆቻቸውን ወልደው የሚኖሩበት ምድር አይደለም። ተጓዥ ነው ህዝቡ። ስለዚህ ምናልባት የ4 ዓመት ምናልባት የ5 ዓመት እድሜ ያለው ሰው ነው። ከዛ በኋላ ደግሞ 7 8 ዓመት የተወሰነ ሰው ይኖራል እና ስለዚህ በዚህ ምድር ላይ ያለው እንዲህ አይነት ሰዎች እንደሆነ አውቀን የመጡትን ሰዎች በህብረት ልዩነታችንን አጥበን አንድነታችን ላይ አተኩረን ይህንን ህዝብ የሚገባው ለእግዚአብሔር መንግስት ገንዘብ እንዲሆን ማድረግ ከኛ ከመሪዎች ይጠበቃል። ይሄ በጣም ወሳኝ ነገር ነውና ይሄ ምናልባት አሁን የመጣው አሁን ይሄ የአፈባ የመጣው ሰላምና እርቅ የሚለው ምናልባት በዚህ ባለፉት ዓመታቶች ላይ በዚህ ምድር ላይ በማወቅም እንደገና በተለያዩ ነገሮች ላይ ለተፈጠሩት ነገር ሁሉ ሁላችን በግላችን እንደ ደግሞ እንደ ማህበር ተነጋግረን ንስሐ የሚገባበት ንስሐ ገብተን ይቅር መባባል የሚገባን ይቅር ተባብለን ለሚቀጥለው ለወንጌል ስራ እጃችን ለእጃችን ተያይዘን መቀጠል አለብን ብዬ አምናለሁ። ይሄ ደግሞ የኔ ብቻ አይደለም። ከፓስተር ዮኒ ጋርም በጣም ትልቅ አቅም ያለው ሰው፣ ጸጋ ያለው ሰው፣ ልብ ያለው ሰው ነውና ይሄን እናወራለን። በዚህ ምድር ላይ የአንድነት መንፈስ እንዲመጣ በዚህ አጋጣሚ መናገር የምፈልገው ባለፈው ዓመት ላይ በሻርጃ አጥቢያ ቤተክርስቲያን የነበረው በመንግስት በኩል የመጣው የ merge ጉዳይ ነበር። Merge ማለት በዛ አጥቢያ ውስጥ አራት ቤተክርስቲያን ነበርን እና ከኮቪድ በኋላ ህዝቡ ሲመነምን በተለያየ ነገር ጉዳት ውስጥ እየገባን ሌላም ኔሽኖች አሉ፣ ፊሊፒኖች አሉ፣ ናይጄሪያኖች አሉ፣ ህንዶች አሉ እና የነበረው chaplaincy ዋናው ሪቨረንዱ ምን አሉ? ከመንግስት የመጣውን ትእዛዝ ተቀብለው አንድነት doctrine ኣቸው፣ ቋንቋቸው፣ ህዝባቸው አንድ የሆኑ ሰዎች ወደ አንድነት መጥተው በአንድነት ለምን አያገለግሉ ሲባል አራታችን የነበረን፣ እኔም የነበርኩ በቤተክርስቲያን ኢትዮጵያ ወንጌላዊት፣ ሌሎችም ፓስተር ክንፈ፣ ፓስተር ደመቀ፣ ፓስተር፣ አራታችንም እጅ ለእጅ ተያይዘን ይህንን አንድነት ለማስቀጠል የተነሳንበት መንገድ ነበረና 5 ወር ጊዜ ሰጡን። ሌሎቹ ህንዶቹ ሲስማሙ፣ ፊሊፒኖቹ በአንድነት ሲቀጥሉ፣ ሌሎቹ ዜጎች በሙሉ በአንድነት ሲቀጥሉ፣ እኛ ጋር ግን አራት ቤተክርስቲያን ነበረን። እሺ ብለን በመቀጠልንበት ሰዓት ላይ 5 ወር ደርሰን ወደ ስድስተኛ ወር officially በአንድነት ልንቀጥል ስንል ሁለቱ ደግሞ መጋቢዎች በተለያየ ሰው manipulate ተደርገው ወጡና አንፈልግም ህብረቱን ብለው ወጡ። ፓስተር ዮኒ፣ እኔ ሁለታችን የሁለት ቤተክርስቲያን መጋቢዎች ነን። በአንድነት መንግስት ባመጣው chaplaincy በሰጠን ህግ መሰረት ዋናው ቄሱ ባሉበት እውቅና ሰጥተው ህብረቱን ፈልገዋልና ሁለቱ መጋቢዎች ህዝባቸውን ይዘው መቀጠል ይችላሉ ብለው ይህንን አንድነት ያስቀጠሉበት ጊዜ ነበር። ይሄ ግን መንገድ የሰው መንገድ አልነበረም፣ የእግዚአብሔር መንገድ ነው። ማለት ከዚህ በኋላ በአንድነት ምድሪቷ ላይ እንድንቀጥል የእግዚአብሔር አጀንዳ ነበረ። ማለትም የህብረት እኮ ጀማሪ ማለት ፓስተር አይደለም፣ ነቢይ አይደለም። የህብረት ጀማሪ እኮ ራሱ እግዚአብሔር ነው። ወንድሞች በህብረት ቢቀመጡ ያለው እኮ እግዚአብሔር ነው። ስለዚህ የህብረትን አንድነትን እኮ የሰራ የመሰረተ እኮ ባለቤቱ እግዚአብሔር ነው። ስለዚህ አንድነትን ይሄ 2022 ላይ ተያይዘን የምናገለግልበት የአንድነት ነገር እኛ እምቢ ብንል በሌላ በ chaplaincy ውስጥ የመጣ ህግ ሆኖ መጥቶልን ነበርና እንግዲህ የሰው ፍቃድ አይደለም፣ ፍቃድ አለው አይደለም። ህብረትን የዘላለምን ህይወትን እኮ የተቀበልነው በፈቃዳችን ነው። ስለዚህ ፈቃዳቸውን ተጠቅመው እምቢ ብለው ሄዱ። እግዚአብሔር ይባርካቸው። ስለሄዱ ጠላታችን አይደሉም፣ ወዳጆች ናቸው። ስለዚህ እኛ ህብረቱን አስቀጥለን መጥተናልና አሁንም በጣም የምንነጋገረው ከፓስተር ዮኒ ጋር ምንድን ነው፣ ህብረትን በዚህ ምድር ላይ ያለው እንደ ቀዳሚም እንደ መጀመሪያም እንደ አባትም ልቡን ሰፋ አድርጎ ሁሉን በህብረት ውስጥ አቅፎ ለመቀጠል ሁሌ የምናወራቸው ነገሮች ናቸውና በዚህ አጋጣሚ በግሌ አሁን ፓስተር ሲስንም አወራዋለሁ፣ ሌሎቹንም እያወራው ነው። ፓስተር ዳኒ ጋር ስለ ህብረት አውርቼዋለሁ። ስም መጥቀስ ካለ ሪቨረንድ ጋር አውርቼዋለሁ። ሌሎች ፓስተሮች ጋር በጣም አወራለሁ። አንድነትን እንያያዝ፣ ተያይዘን እናገልግል የሚለውን ነገርና ለምድሪቷ መያያዛችን አማራጭ የሌለው ግዴታችን ነው። ስለዚህ አፈባ በዚህ ሰዓት መምጣታችሁ እርግጠኛ ሆኜ እናገራለሁ፣ እንደ እግዚአብሔር ሰው የእግዚአብሔር ሀሳብ አለበት። አሁንም እግዚአብሔር እያባበለን ነው። አሁንም እግዚአብሔር እንደገና እያባበለን ወደ ህብረት ሊያመጣን ይፈልጋል። ምናልባት ቅድም እንዳልከው አጥር ይኖረናል። ይሄ የምንለው፣ ይሄ የምንለው ምንም አይነት አጥርን እናፈርሰውና ምንም ጥያቄ ካለን ጥያቄውን በፍቅር፣ ቅድም በፓስተር ዳኒ በኩል የመጣው መልእክት አራቱ ነገሮች አንዱ የፍቅር ሰው መሆን ነው። የፍቅር እና ጥያቄ ካለን፣ የከበደኝ ነገር ካለ ቁጭ አድርገን እናውራው። ወንድሜን ላውራው፣ ፓስተሩን ላውራው፣ አገልጋዩን ላውራው። ማላምንበት ነገር ከሆነ ደግሞ ከወንጌል ውጭ ከሆነ ደግሞ በወንጌል ላይ መቼም አናመቻመችም። የኖርንለት የምንሞትለት ወንጌል ስለሆነ በፍቅር ግን እሱን ሰውን ከማዳን አንጻር ዋጋ እንከፍላለን። ጳውሎስ ቅድም እንዳለው አንደኛ ቆሮንቶስ 9:23 ላይ የወንጌል ማህበርተኛ እሆን ዘንድ ለወንጌል የማላደርገው ነገር የለም አለ። ስለዚህ ዛሬ ለዚህ ህብረት የማንከፍለው ዋጋ ሊኖር አይገባም። መተው ካለብን ልንተው፣ መጣል ካለብን እንጣል፣ ማንሳት ካለብን እናንሳ፣ ከንግግር ባለፈ እና ይህን ነው። ሌላው እንደ ቀዳሚነት ባለችው ቤተክርስቲያን council ኡም ቀጣይ በዚህ ምድር ላይ ለመስራት ከዚች ከህይወት ምንጭ ጋር ባለው ነገር ባለፈው መጥቶ እውቅና ማለት ቦርድ አዋቅሮ አምስት ሰዎችን ተዋቅረን በዋና ሰብሳቢነት ፓስተር ዮናስ እንዲቀጥል እና አምስት ቦርዶች ተዋቅረዋል። ከ UAE ባለፈ Middle East ላይ ያሉ ፓስተሮች የአንድነት የህብረት ጊዜ እንዲመጣ ከፊት ለፊት ባሉ ጊዜያቶች ያንን ለመስራት በዚህ ትልቅ ስራ ላይ እንገኛለን። በ UAE ላይ ያሉትን ቤተክርስቲያኖችም በዚህ ህብረት ውስጥ እንዲካተቱ፣ በ council ውስጥ እንዲገቡ፣ በዚህ office ውስጥ እንዲገቡ እኛም በተቻለ መጠን ባለን ለመርዳት ከጎናቸው ለመቆም በዛ ልብ ነን ያለ ነው እና የእናንተ መምጣት ደግሞ ለኛ ትልቅ ትልቅ ስራ ነው እና ትልቅ ሸክም ያቀልልናል። አድዬና ጌታ ኢየሱስ ይባርክ። ምናልባት license አላቸው በሚለው ጥያቄ ላይ በትምክት ውስጥ የገባን መስሏቸው ካለ በፍጹም እኛ ትምክታችን ኢየሱስ እንጂ ሌላ ነገር ትምክት የለንም። እንዳልኩት በዚህ ምድር ላይ መቼም አረብ ምድር ላይ ፈቃድ አግኝተህ እንደ church መቀጠል፣ ነገ እኮ መሬት ቢሰጥ compound ትመሰርታል። ዛሬ እኮ የምናመልክበት ቀድሞ አላይን ላይ ለምሳሌ አላይን በሚባለው ከተማ ላይ church አለ። የዛሬ 50 ዓመት ዶክተር ኬኔዲ አሜሪካዊ ነው። የነ ሼክ ዛይድ የንጉሶቹ ዶክተር የነበረ፣ ያከማቸው የነበረ ሚሽነሪ ነው። እንግዲህ ብዙ ዓመት ካገለገላቸው በኋላ አሁን የዛሬ 15 ዓመት የሞቱ ሼክ ዛይድ ምን ላድርግልህ ሲሉት እዚህ ቦታ ላይ ቦታ ስጡኛ church ልትከል አላቸው። አሁን የምናመልክበት የዶክተር ኬኔዲ የአሜሪካኖች ሚሽነሪዎች የተከሉበት ቦታ ሆስፒታል እና church አድርጎት ነው። አሁን ዛሬ ህንዱ ያመልክበታል፣ ኢትዮጵያ ያመልክበታል፣ ፓኪስታን ያመልክበታል፣ የተለያዩ ዜጎች መጥተው ያመልኩበታል። ማለት እኛ ባልተወለድንበት ዘመን የዛሬ 50 ዓመት ቦታ ተቀብለው የተከሉት ቦታ ላይ ነው ዛሬ እያመለክን ያለ ነው። ስለዚህ ምናልባት እግዚአብሔር እድል ሰጥቶ ቦታ ቢሰጠን compound ቢሰራ ከዚህ በኋላ የሚመጣው የአበሻው community እኮ ያለ ሀሳብ ያለ መከራ ሳይከፍል መጥቶ የሚያመልክበት ይሆናል። እና license ኡ ለብዙ ነገር ነገ ትምህርት ቤት ቢከፈትበት ነገ ብዙ ነገሮች እኮ እግዚአብሔር በልባችን በሚያመጣው ሀሳብ ላይ ለስራ ይጠቅመናል፣ ለስራ ይጠቅመናል። እና ፈቃዱ መቼም ለሁሉ መልካም ነው ብለን እናስባለን እንጂ ማንንም ልንጎዳበት ደግሞ መጉጃም አይደለም መጥቀሚያም አይደለም፣ ወንጌል ማስኬጃ እንጂ። ስለዚህ በዚህ መልኩ ነው እኛ ነገሮችን እያየን እየቀጠልን ያለነው እና የእናንተ መምጣት በዚህ አጋጣሚ በ UAE ላይ ትልቅ ትልቅ ስራ አለው። አሁንም ደግሜ የምናገረው በዚህ በአረብ ምድር ላይ ያሉ ፓስተሮች፣ አገልጋዮች አፈባን ባላችሁ አቅም ልትደግፉ ይገባል። አብራችሁ ልትቆሙ ይገባል። ይመጣሉ። ሲመጡ ከ15 ሰዎች በላይ ነው የሚመጡት። ማረፊያው በራሳቸው አዘጋጅተው ምግባቸውን በራሳቸው ችለው ሁሉ ነገር ግን ደግሞ እንግዶች ተቀበሉ ስለሚል እንግዳ ልንቀበል፣ በረፍታቸው ጊዜ ቤት ቡና ልናጠጣቸው፣ ኑ አብረን ከተማ እናሳያችሁ ልንላቸው፣ አብረን ልንጫወት ቢቻለን ደግሞ ከ5 ቀን በኋላ ደግሞ እንደገና አብረን ከነሱ ጋር የምናሳልፍበት ጊዜ እንዲኖረን በዚህ ሰፊ በሆነ ልብ ልንቀበላቸው ይገባል ብዬ አምናለሁ። እኔና ቤተክርስቲያኔ እኔና ፓስተር ባለን አቅም ባለን እኔ ሚስቴ ጋር አብሬ በጣም እያወራው የእውነት እንዴት ነው የምንቀበላቸው እያለን የምናወራበት ልበሰፊነት ይዘን ያለንበት ሰዓት ስለሆነ በዚህ ልብ ልንቀበላቸው ይገባል። ሌሎችም ገንዘብ ያላችሁ በገንዘባችሁ ልትቆሙ፣ ጉልበት ያላችሁ በጉልበታችሁ፣ በሁሉ አቅጣጫ አለኝ መስጠት እኮ የቁጥርን ብዛት አይጠይቅም፣ ልብን ነው የሚጠይቀው። ስለዚህ በዚህ ልብ አብረናችሁ ልንቆም ይገባል ብዬ አምናለሁና ጌታ ኢየሱስ ይባርክ። አድዬ ተባረክልኝ።
እግዚአብሔር ይባርክህ። ወደ ፓስተር ዳንኤል እመጣና ከአንተ ከሰጠህን ሀሳብ እነሳለሁ። ይሄ ክፍል ለሁለት ከፍለዋለሁ በኋላ ላይ፣ ስለዚህ አትቸገሩ። እግዚአብሔር ስም ብሩክ ይሁን። በመሰረቱ ህብረቶችን የሚያሻክሩ ጉዳዮች እንዳሉ አውቃለሁ። በዛ ዙሪያ ላይ ድንቅ የሆኑ የእግዚአብሔር ባሪያዎች መጥተው ያገለግላሉ። ስለ እነሱ ጌታን እጅግ አድርገን እናመሰግናለን። እንደምታውቀው አፈባዋ ትልቁ ዓላማ የክርስቶስን እውቀት ብርሃን ለትውልዱ ማቅረብ ነው እና የተቀበለ ያው እሰየው ነው። ጌታ የተመሰገነ ይሁን። መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ እንኳን ስለ መጥምቁ ስለ ራሱ ሲናገር ነው ብርሃን የሚያበራ ብርሃን ጮራ ነበረ ይለዋል እና ጥቂት ጊዜ ተቀበሉት፣ ጥቂት ጊዜም አልተቀበሉትም ይላል መጽሐፍ ቅዱሳችን። እና ይሄንን በማይበት ጊዜ የኛ ትልቁ ተልእኮ እውነትን ወደ ብርሃን አምጥተን ያንም መንፈሳዊ የሆነውን ትምህርቶች መግለጥ ነው። ያንን ካደረግን accomplish አድርገናል ማለት ነው። ያ ካልሆነ ግን ሰዎች በሚሰጡት respond ኃላፊነት ማንም ሊኖረው አይችልም። ይህን ትውልድ በምን እንመስለዋለን? በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም አሏቸው ይላል። እና I'm sorry፣ ፕሮግራማችን እንደነገርኩት ብዙዎች አዲስ ከሆኑ በጣም ጠንካራና ትልልቅ ውይይቶችን የምናደርግ ነው።
በዚህ ጉዳይ ላይ ሰፊ የሆነ አንዳንድ ጊዜም ነቀፌታ ይደርሰናል። ግን የአቋማችን ጉዳይ ነው። እውነትን በፍቅር ግልጽ በሆነ መልክ ማቅረብ አለብን። ስለዚህ አንዳንዴ ህብረቶች በተለያየ ችግር ውስጥ ይገባሉ፣ ተጽዕኖ ያጋጥማቸዋል። ምናልባት እከሌ እከሌ ለማለት ሳይሆን ተጽዕኖዎች ሲመጡ እነዛን ተጽዕኖዎች ወደ ብርሃን አውጥተህ ያንን ደግሞ መፍትሄ መስጠት ተገቢነት አለው። በእኛ ፕሮግራም ላይ በመሰረቱ ለሚያዳምጡን ቃለ ሕይወትን አንስተናል፣ ሙሉ ወንጌልን አንስተናል፣ መሰረተ ክርስቶስን አንስተናል፣ መካነ ኢየሱስን አንስተናል፣ አዳዲስ ክርስቲያኖችን ቤተ ህብረቶችን፣ ጀማሪ ቤተ ክርስቲያኖችን አንስተናል፣ ነባር የሆኑትን mainline church ኦችን አንስተናል፣ ከነቢያቶች ያለውን ችግሮች አንስተናል። በዱባይ ከተማ ያሉ ተቋሞችም ካሉ እናንተ ልዩ ትኩረት የሚሰጣችሁ ሰዎች አይደላችሁም። Simple as that። ሰውን በክርስቶስ ነው የምናውቀው። እውነቱን ይዘን ነው የምንነጋገረው። እንደነገርኳችሁ ቅድም ሲጀምር 700 በላይ የሆኑ ፕሮግራሞች አሉ። ዞር ብላችሁ ካያችሁት ምን ማለቴ እንደሆነ ይገባችኋል ብዬ አምናለሁ። ስለዚህ በዱባይ ውስጥ ያለን ወንድሞች፣ በአሜሪካ ውስጥ ያለን ወንድሞች፣ ህብረቶች፣ ተቋሞች፣ የትኛውም ከማንም ምንም የምንበላለጥ ሰዎች እንዳልሆንን ሊሰመርበት ይገባል። ትክክል መስመር እንቅጯ መስመሯ ያች ነች። ላችን ለመናገር እፈልጋለሁ። ሌላው ደግሞ ሁልጊዜም የምናደርገው ጥሪ አለ። ኑና እንነጋገር እንላለን። ችግር ካለ፣ የጎረበጣችሁ ጉዳዮች ካሉ ጽድቅ ነው። ሰዎች እነ ጃን ዌስሊ በአባታቸው መቃብር ላይ ቆመው ተናግረዋል። ሲያስፈልግ ብዙ ነገሮች አጋጥሟቸዋል። በዛ ሁሉ ተናግረዋል። ይቅርታ ስለወጣ ነው። እና በዚህ ጉዳይ ላይ መተን መነጋገር እንሄዳለን። እዛም ስንመጣ መጨዋወት፣ ያለውን ነገሮች አብረን የእግዚአብሔርን ቃል መብላት ይገባል። የተለየ አድሎ በምንም አይነት ጉዳይ በማንም በአፈባ ዙሪያ ላይ ሊደረግ የማይችል ነው። ወንድሜ አየለ አዳቶ ምናልባት ላሰሙ ትችላላችሁ። የሐዋሳ ዩኒቨርሲቲ የጽህፈት ቤቱ ክፍል ኃላፊ፣ የብርሃን ወንጌል የልማት ክፍል ኃላፊ፣ ጥላቻን የማጣላት ዘመቻ እያገለገለ ያለ ወንድማችን ባለፉት 3 ሳምንት አዲያማ ላይ ከማናቸውም ሰዎች ጋር ወገንታዊነት ሚዲያ ላይ ነው የተናገረው። ይዘህ የምትሰራ ከሆነ እኔ ከዚህ ቦታ ላይ የለውም አለኝ፣ አልገኝም አለኝ። የምበላው የምጠጣው ምግብ የምኖርበት ኑሮዬ በቂ ነው ብሎ ተናገረ። እኔም ሁሌ የምናገረው ጉዳይ አለ በዚህ ዙሪያ ላይ፣ አንተን ያስጠበቅኩ ለዚህ ነው። በወጣትነት እድሜ ከየትኛውም የቤተ ክርስቲያን ፖለቲካ ጸድቼ የተቀመጥኩ ሰው ነኝ። የትኛውም ሁል ጊዜ ነው የምናገረው፣ የትኛውም ምዕመን፣ የትኛውም አገልጋይ በቤተ ክርስቲያን መከፋፈል ጉዳይ ላይ ወገንታዊነት ይዞ conspire አደረገ የሚል ወንድም ወይም እህት ካለ ይምጣና በአደባባይ ንስሐ ለመናገር ችግር የለብኝም። ሁሌም የምናገረው። ስለዚህ በወጣትነት እድሜ ያላደረግኩትን በዚህ እድሜ ደግሞ አልቃዥም፣ አልወርድም። ስለዚህ ምን ማለቴ ነው? አንድ ነገር ዱባይ ያላችሁ ምናልባት በጥሩ motive ይሁን በመጥፎ motive ይሁን ያላችሁ ወንድሞችና እህቶች ጉዳያችን አንድና አንድ ነው። ጽድቅና እውነትን፣ ፍቅርንና አንድነትን አገልግለን ከዛ ከተማ በተሰጠን ፍቅርና አገልግሎት መሰረት አገልግለን መሸኘት ነው። ይሄ ነው መስመሩ። እንግዲህ የበሰሉ ሰዎች ይመጣሉ፣ ያገለግሉናል። እነዚህ ሰዎች መጥተው ሲያገለግሉ አብረን መስማት፣ ትንቢት እንኳን የምለው ነገር አለ። ትንቢት እንኳን ቁጭ ብለን ከሰማን በኋላ ነው ጃጅ ማድረግ የምንችለው። አለበለዚያ ግን ጃጅ ለማድረግ አቅሙም ቁመናውም ጉልበቱም የለንም። ይሄ እንግዲህ ከተናገርኩ ላይቀር እንግዲህ ወንድሜ ዳንኤል አንድ ቃል፣ በጣም አስገራሚ ቃል ተናግሯል። እንግዳ ተቀባይነት የሚል ተናግሯል። እና ክርስትና ቅድም እንግዲህ እየተነጋገርን ያለነው አንድነትን ነው። ከዛ ያለፈ ነው። አንድነት ያው ዋጋ ያስከፈለ፣ የክርስቶስ ኢየሱስን ደም ያስከፈለው ነው፣ ትልቅ መንፈሳዊ ነገር እንደሆነ ነው ያካፈልከን። ሰዎች ከአንድነት ባሻገር እንግዳ ተቀባይነት ማለት ምንድን ነው? ወንድምህን በመጀመሪያ ያለምንም ሁኔታ የመቀበል፣ ወንድምህን ተቀብለህ የማስተናገድ ጉዳይ የክርስቲያን ስነ ምግባር ነው፣ አይደለም? ይመስለኛል። ስለዚህ በዚህ ጉዳይ ላይ ክርስቲያኖች እንግዳ መቀበል ከኛም ጋር ብታያይዙት እሰየው፣ ምንም ችግር የለውም። ሌሎች ማለቴ ነው። በዚህ ጉዳይ ላይ መጽሐፍ ቅዱሳችን ምንም በዛ ነገር ላይ የሚያባብል ነገር ስለሌለ ማለት ነው። ጽድቅ ስለሆነ፣ ቅድስና ያለበት ነገር ስለሆነ፣ ለአንድ ወንድም ወይ ደግሞ ለአንድ እህት ውሃ መስጠት፣ በብርጭቆ መስጠት በእግዚአብሔር ፊት ትልቅ ዋጋ አለው ይላል። እና ለምሳሌ ያለፈው ሳምንት በወንድሜ ፓስተር ዮኒ መካከል ካደረጋቸው ስራዎች አንዳንድ ነገሮች አንተም እኔም አንስተናል። አስገራሚ የሆነ ሰው ነው። እግዚአብሔር ይባርከው። እግዚአብሔር በሰራቸው ስራዎች ውስጥ ጌታን አመሰግናለሁ። የተለያዩ ሰዎችንም ለምሳሌ ከሰባት፣ I don't know ስንት መቶ ህዝብ እንዳቀረብኩና የሰዎችን መልካም ነገር ወስዶ፣ የሰዎችን መልካም ሀሳብ ወስዶ እግዚአብሔር ይባርክህ፣ አንተ እኮ እንደዚህ ነገር አለ። በመሰረቱ ፍቅር ያምናል ስለሚል ፍቅር በወንድሜ ያለውን ህይወት፣ በወንድሜ ያለውን ነገር፣ የክርስቶስን የመቤዠት ነገር እያየ አምኖ የሚናገር ህብረት ነው። እና ይሄ ህብረት የትኛውንም አገልጋይ አምጥተን አንዱንም አገልጋይ አሸማቀን ወይም ደግሞ ወርዶ እንዲሄድ አላደረግንም። እርግጥ የሀሳብ ግጭቶች ሲኖሩ straight forward እንነጋገራለን። በመርህ ዙሪያ ላይ አናመቻመችም። ነገር ግን በወንድማችን ላይ ያለው መልካም ነገር አይተን በእምነት lift up የማድረግ ጉዳይ የኔና ያንተ ይመስለኛል። እና እንግዲህ ስታየው አንድነት ላይ ያስተምርህናል እና አንድነት እና እንግዳ መቀበል ከሚለው ጋር አብረህ ምን ትላለህ?
እሺ፣ ጌታ ኢየሱስ የተመሰገነ ይሁን። በጣም የሚደናንቅ በመገረም ነው ፓስተር ጌትዬ ይሰማ የነበረው። ሲስዬም ስታወራ የነበረው በጣም ድንቅ ነው። ቀጥሎ ሀሳብህ እንደምንሰማ ተስፋ አደርጋለሁ። አዎ፣ ስለ አንድነት ቅድም ስናወራ አንድነት ውስጥ ካለው አንደኛው ነገር ውስጥ መቀባበል ነው። መቀባበል ነው ዋናው። በአንድነትን ለመስራት የመጀመሪያው ደጃፍ ወይም የመጀመሪያው ውሳኔ ወይም ልናደርግ የሚገባን መቀባበል ነው። በዚህ መቀባበል ውስጥ በጣም ደስ የሚለኝ ክፍል አለ። አሁን ምናልባት ክፍሉ እንትን ላለው፣ በእግዚአብሔር ቤት ጨዋ የለም፣ ባሪያ የለም፣ ጌታ የለም። ስለዚህ ምንድን ነው? ሁሉ በክርስቶስ። ስለዚህ በእግዚአብሔር ቤት የመቀበል፣ በእግዚአብሔር ፊት እግዚአብሔር ሲቀበለን ጨዋ፣ ባሪያ፣ ጌታ ብሎ ካልተቀበለን እኛ መቀባበል ውስጥ እንግድነትን፣ አዲስነትን፣ ጀማሪነትን፣ መጤነትን ምናምን እንለው የለም። ተቀባይ የሆነ ሰው እንግዳን አክብሮ ይቀበላል። እኛ ኢትዮጵያውያን ነን። እኛ ኢትዮጵያውያን በጣም የምንታወቀው እንግዳ በመቀበል ነው። በተለይ ወደ ገጠሩ ክፍል አካባቢ ስንሄድ እንግዳ ሲመጣላቸው መደባቸውን ይለቃሉ። እንግዳ ሲመጣላቸው የቤቱ ጌታ ተንበርክከው እግር ያጥባሉ። እንግዳ ሲመጣላቸው የተሻለውን ነገር ያቀርባሉ። የተቀመጠውን ጋቢ ኩታ ያወጣሉ። እንግዳ በጣም ትልቅ ነው። ይህ ደግሞ ሄድ ብለን ከመጽሐፍ ቅዱስም ስናይ አባታችን አብርሃም እንደዛው ነበረ። እንግዳን የመቀበል ነገሩ ደጅ ደጅ እንዴት ያየን እንደነበረ፣ ውጭ ውጭ እንዴት በመጡለት ጊዜ እንዴት በቃ የሰባውን ነገር ቶሎ ይታረድ ዘንድ በቤቴ ባካችሁ ግቡ አትለፉኝ ብሎ ይለምን እንደነበረ በእነዚህ የእንግዳ መቀበል ውስጥ ሶስቱ ስላሴዎችን እንዳስተናገደ ያው እናያለን። ምን ለማለት ነው? በኢትዮጵያ ባህል ላይ እዛው ልመለስና ብዙ ጊዜ ምን ይላሉ? የእግዚአብሔር እንግዳ ነኝ ይላሉ። በጣም ደስ የሚለኝ የምወደው የእግዚአብሔር እንግዳ ማደሪያ ይኖራችኋል ይላሉ። እና በጣም የተለመደ ባህል የሰማ ነው እና በጣም በደስታ ነው እግዚአብሔር የመጣ ያክል፣ እግዚአብሔርን የተቀበሉ ያክል፣ እግዚአብሔር የላከውን ሰው የተቀበሉ ያክል የሚቀበሉበት ልብ ደስ ይላል። እኛ በኢትዮጵያውያኖች እንደዛ ነን። ያ ነው ባህላችን። እኛ አሁን በዱባይ በሚደረገው ጉባኤ ላይ ትልልቅ ሰዎች እንደሚመጡ ዋጋ ጊዜያቸውን ከፍለው ዋጋ ከፍለው አንድ የእግዚአብሔርን ሀሳብ ለማገልገል ልባቸውን ከፍተው እየመጡ ነው። እነዚህ ሰዎች ሲመጡ የመጀመሪያ መጽሐፍ ቅዱሳዊ አስተምሮም እንደ ባህል እንደ ኢትዮጵያዊነታችንም እንግዶችን የመቀበል ከዱባይ እና ከአካባቢው እንጠብቃለን። ጌትዬ ሜን ስላለው በጣም ደስ ይላል። እንግዳ መቀበል ማለት ልብን መክፈት ነው። የመጀመሪያው ልብ ይከፈታል። ልብ ተከፍቶ ያ እንግዳ አክብሮ በቤታችን ወይም በዱባይ ምድር ላይ የመጡት ምንድን ነው በልባቸው ወደኛ ያመጣቸው ምንድን ሀሳብ አላቸው ተብሎ ልብ ተከፍቶ መቀበልን ይጠይቃል። ይህን ሀሳብ ከአንድ ክፍል ጋር ባያይዘው በጣም ደስ ይለኛል። ምንድነው? ኢየሱስ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚል ቃል ተናገረና ተርቤ የታየን ተጠምተህስ መች መጣህ አሉት። በጣም የሚገርመው ምናልባት እየመጡ ያሉ እንግዶች ክርስቶስ ቢሆንስ መጥቼ አልተቀበላችሁኝም፣ እንግድነት መጥቼ አላስተናገዳችሁኝም፣ በእንግድነት መጥቼ ሀሳቤን ላካፍላችሁ ነበር፣ መጥቼ አልተቀበላችሁኝም። እንዴ በየትኛውም ጊዜ በየትኛው ምድር ብንለው ምናልባት እነዚህ አሁን በዚህ መካከል እየመጣን ባለነው ሰዎች መካከል ቢሆንስ እና እንግዳን መቀበል ማለት ለእግዚአብሔር ልብን መክፈት ማለት ነው። ለአንድነት እጅን መዘርጋት ማለት ነው። የአንድነት የአንድ ሳንቲም ገጽታ ናቸው እንግዳ አድዬ ቅድምም ስንል እንደነበረው ነው። ኢየሱስ ክርስቶስ በጣም ከአገልግሎት ውስጥ ስናይ በጣም ብዙ ቤቶች ላይ በእንግድነት የገባባቸው ቤቶችን እናያለን። በጣም ብዙ ቤቶች በና ወዳጃቸው በሰፈሩ እስኪባል ድረስ በና አላዛር ቤት ይመላለስ ነበር። በነ ዘኬዎስ ቤት ገብቷል። በካህኑ ቤትም እንደዚሁ ገብቷል። ሽቶውን እግሩ ላይ የሰበረችው ሴት ታሪክ ያለበት ኢየሱስ እንግዳ ሆኖ በገባባቸው ቤቶች በሙሉ መጽሐፍ ቅዱስ ላይ የተጻፉትን ስናይ የታሪክ አሻራን አስቀምጦ ነው የሄደው። የታሪክ አሻራን አስቀምጦ ነው የሄደው። በነ ጴጥሮስ አማት ቤት ሁሉ ሳይቀር ገብቶ። ስለዚህ ኢየሱስ በገባባቸው ቤቶች እንግድነት ውስጥ ትልልቅ ስራዎች ተሰርተዋል። ኢየሱስ በመድረክ ከሰበከባቸው፣ ኢየሱስ በአደባባይ ከሰበከባቸው በእንግድነት ገብቶ የሰራቸው ታላላቅ ነገሮች አሉ። ስለዚህ በእንግድነት መልክ በተልእኮ የሚመጡትን ሰዎች መቀበል ትልቁን የእግዚአብሔርን ሐሳብ ልናገኝበት ስለምንችል በመጀመሪያ እንግዳ ልብ በመክፈት ይቀበላል። ቀጥሎ ደግሞ እንግዳን የልቡን ሐሳብ በማዳመጥ እንግዳ ይቀበላል። ቀጥሎ ደግሞ እንግዳን ፍቅርን፣ አክብሮትን እነዚህ ባህላችን ሁሉ የሚያሳዩንን በመስጠት ይቀበላል። ይህን ስንል አሁን እየመጣን ያለነው በዚህ ዓላማ ወደ ዱባይ እየመጣን ያለነው ለኔ ከነ አድዬ ጋር ከልቤ ሀሳብ ጋር ስለገጠመ አብረን የራእያቸው የሀሳባቸው ተካፋይ ሆኜ እንጂ እኔ እንደ አላዛር ቤት ይመስለኛል ዱባይ ለኔ ወይም በዛ ያሉት፣ ምክንያቱም በጣም በመመላለስ ወዳጅነት ተመስርቷልና ለእኔ እንደ ቤቴ ነው። እንደው እንግዳን እናርግህ እንኳን ቢሉኝ እንግድነት አይሰማኝም። ግን ለዚህ ተልእኮ አሁን እንግዳ ሆኜ ለራእዩ እንግዳ ሆኜ ነው የምሄደው። አንድ ሆኜ እንግዳ ሆኜ እንደሚሄድ አስባለሁ። ግን ምንም ኢየሱስ የአልዓዛር ጓደኛ ቢሆንም ግን ሁሌ እንግዳቸው ነው። መጣ በተባለ ጊዜ እንዴት ተሯሩጠው ሊያገኙት ከለቅሶ ላይ ተነስተው እንደሮጡ ታውቃላችሁ። ምክንያቱም ለእነሱ ሁሌም ኢየሱስ ልባቸውን ከፍተው የሚቀበሉት ድንቅ እንግዳቸው ስለሆነ ነው። አሁን ግን ሌሎቹ ግን የሚመጡት ሰዎች ግን እንደ አንድ ይህ ራእይ ብዙዎቻችሁ እንደምታውቁት በዚህ የምትካፈሉትም በዱባይ ያላችሁትም ይህ ራእይ በደቡብ አፍሪካ ሊደረግ የነበረ እግዚአብሔር መልሶ እንደ በረከት ወደ ዱባይ ያመጣው በፓስተር ጌትሽ ጠቋሚነትና መሪነት እግዚአብሔር በሱ አፍ ተናግሮ ወደ ዱባይ እንዴት ተስቦ እንደመጣ ታውቃላችሁ። ይሄ ሪቨረንድ
ተመስገን
ሪቨረንድ ተመስገን። እሺ፣ በእነዚህ ድንቅ ሰዎች ይህ በረከት ወደ ዱባይ እንዲመጣ እግዚአብሔር ተጠቅሞባቸዋል። ትልቅ እድል ነው። ይህንን ኢትዮጵያ ትፈልገዋለች። ተውትን ያለሁበትን ከተማ ጥራ። እንዲህ ያለ ጉባኤ ከተማችን ላይም እየተጮኸ ነው ያለው። አንድነትን ለመስራት አንድነትን ለመገንባት እንዲህ ያለ ጉባኤ ያስፈልጋታል አዲስ አበባ። እንዲህ ያለ ጉባኤ ያስፈልጋቸዋል ሙሉ የክፍላት ሀገራችሁ በኢትዮጵያ ዙሪያ ያሉት። እሺ፣ ሌላ ዓለማትም ያስፈልጋቸዋል። ዛሬ ዱባይ እድለኛ ናት፣ ቀዳሚ ናት፣ እድሉን አግኝታለች። ምናልባት አድዬ ቅድም እንደነገረን በካናዳ በጥቂቱ እንደተሰራ አይተናል። ዛሬ ይሄ እድል እንደመጣለት ሰው እንደ እድለኛ ሰው እነዚህ የእግዚአብሔር መልእክተኞች የሆኑ ተላኪዎችን በዛ ያሉ ቅዱሳን እንደ እግዚአብሔር ቃል አሁን ባልኳቸው መስፈርቶች ሊቀበሉ ይገባል። ልብን በመክፈት የልባቸውን ሀሳብ በማዳመጥ እንደገናም ደግሞ ፍቅርንና አክብሮትን በመስጠት በማንም ሰው አይከብዱም። እስካሁን ባየሁት ፕሮግራም ሆቴላቸውን ሸፍነው እርስ በርስ ቢያቅት እርስ በርስ ተጋግዘው አንዱ አንዱን ስፖንሰር ለማድረግ ጥሮ ትኬታቸውን ቆርጠው ቪዛቸውን ሁሉ ራሳቸው ችለው ነው የሚመጡት። በማናችሁምም አይከብዱም። ከእናንተ ግን ከዱባይ ባሉ ቅዱሳንና በዛ ባሉ አገልጋዮች ፊት ግን ሙሉ ፈገግታና የልብ መከፈት ግን እነዚህ ሰዎች ያስፈልገናል፣ ያስፈልጋቸዋል። እና ትልቅ እድል ይዘው የሚመጡ ስለሆነ እንግዳ መቀበል መጽሐፍ ቅዱሳዊ ሀሳብ ነው። ክርስቶስ ካገለገለባቸው የአገልግሎት መስኮች አንዱ ነው። ራሱ ነው እንደውም እመጣለሁ ብሎ በቤት ነኝ ዛሬ ወደ ቤት እመጣለሁ ብሎ ራት አዘጋጁልኝ እያለ ሐዋርያትን እየላከ በእንግድነት በየሰው ቤት ሁሉ እየገባ ትልልቅ የወንጌልና ሰማያዊ ሀሳብ ያከናወነባቸው ቤቶች አሉ። ዛሬ ዱባይ ተረኛ ናት። ዛሬ ዱባይ ተረኛ ናት። እኛ እንደተላከ ራሳችንን እንቆጥራለን። ሸክም እንዳለበት ሰው ራሳችንን እንቆጥራለን። ለዛ ልብን መክፈት፣ መተባበር፣ መምጣት፣ መግጠም የእናንተና የእናንተ እድል ነው። ሰማይ ያዘጋጀላችሁ እድሉ የተሰጣችሁ። በዚህ መካከል ቅድም አድዬ ትንሽ ጠቃቅሶታል። የሚጎረብጣችሁ ካለ፣ የሚያማችሁ ካለ ለመቀበል እና አብሮ ለመሰለፍ እና ልባችሁን ለመክፈት የከበዳችሁ ካለ ምናልባት ጌታ ቅድም የጠቀስኩት ጥቅስ መጥቼ ያልተቀበላችሁኝም እንዳይል ሐሳቤን ልኬ በከተማችሁ መካከል ተመላልሼ አላገኘኋችሁም እንዳይል እንደ መጽሐፍ ቅዱስ ቆም ብላችሁ ማየት ይጠይቃል። ማየት ይጠይቃል። ይህ እድል የማንም ሰው አይደለም፣ የሁሉ ለማንም የተዘጋጀ አይደለም፣ የእናንተም ነው። የእናንተ ነው፣ የሁላችሁ ነው። ሁላችሁን መጥራት ሁላችሁን መድረስ እንደ እንትን እንደ ተቋም እዛ ሀገር ከተማ ላይ የሌለ ተቋም ስለሆነ አበባ ላይደርስ ይችላል። ግን በሰማችሁ ጊዜ ግን እንደተጠራችሁ አውቃችሁ በዛ ሀገር ያላችሁ በየትኛውም አመራር ውስጥ ያላችሁ በሚዘጋጀው ቦታ ላይ አሁን አድይ የሚገልጽልናል የት ቦታ እንዳለ ወዲያውኑ ተከታታይ በድረገጾቹም ባሉት አውታርም እዛ ባሉት ሰዎች በመንገር እናንተ በመጠየቅ እንድትሳተፉ ደጁ ለእናንተ ክፍት ነው። የትኛውንም group የትኛውንም ሰዎች ለይቶ የመያዝና የመድረስ ህልም የለውም። አለበለዚያ አንድነት ስለማይሰራ፣ ስለዚህ እንደዛ አይነት ልብ ስለሌለው ምናልባት በባለፈው ቃለ መጠይቆቻችን ላይም በዚህ መልኩ የተረዳችሁን ካለ ተሳስታ፣ እንደዚህ አይነት ግብም የለንም፣ እንደዚህ አይነት ህልምም የለንም፣ እንደዚህ አይነት target ም አላረግንም። ማንም ሰው አይደለም ይህን ሸክም ለነ አዲያም ሰገድ ሲሰጥ ከጌታ ውጪ ይህን ሸክም ያሸከማቸው የለም። ከዚህ ሸክምን ገና እንዳወቅን ራእይ ውስጥ እኛ ተሰካው፣ እኔ ገብቼ ተሰካሁኝ፣ አብሬ ለመፍሰስ፣ አብሬ ለመገስገስ፣ አብሬ ለማሳለጥ፣ አብሬ የምችለውን ሁሉ አንዲቷን ጠጠር ለመጣል ያለችኝን ይዤ እገኛለሁ። ምክንያቱም ለምን ብትሉን ምንድን ነው ምክንያታችሁ ካላችሁን እኛ ብድራታችንን ትኩር ብለን አይተናል። ክፍያችንን ከሰማይ ተመልክተናል። ሸክሙ ከጌታ እንደሆነ አውቀናል። ያንን ለመፈጸም እድልና መድረክ እግዚአብሔር ሰጥቶናል። በዛ ለመፈጸም እንተጋለን። እንዲህ ያለ ልብና ሸክም እንዳለን ብቻ ተረዱ። ሊጠቅም ላለው ለወንጌሉ ስራ የሚጠቅመውን አሁን ፓስተር ጌትሽ በጣም ደጋግሞ ከተማው ይፈልጓል፣ ያስፈልጋል። በቃ ይሄን ድምፅ ነው መስማት የምፈልገው ሁሉ። ይሄ ነው ትክክለኛው ድምፅ። ያስፈልገናል። እንዲህ ያለ ነገር ያስፈልገናል። ከተማው ያስፈልገኛል፣ ያስፈልገናል የሚለውን ማየት ተገቢ ነው። ባትሪ ግን 5% እያለ ነው። ሌላም ቦታ ቻርጅ ለማድረግ ያለሁበት አይመችም እና
ጌታ ያክብርህ። እንግዲህ የመጨረሻ አንድ ጥያቄ አለችኝ። ያሷን ተናግሬ ከወጣህ ወጣህ። ፓስተር ጌትሻ ግን በጣም የምፈልገው ጥያቄ አለ። በጣም important ነች ብዬ ማስባት ነች። ይችን ባቀርብ ደስ ይለኛል። እንግዳ መቀበል በሚለው ላይ ባልሳሳት ከአንድ ዓመት ተኩል በፊት ዶክተር ኤርሚያስ የቃለ ሕይወት ፕሬዚደንት ጋር ፕሮግራም አድርገን ነበረ። አንዳንዴ ስም የምጠቅስበት ምክንያት ስላለኝ ነው። Specifically ያንን issue አንስቶ ለማነጋገር ስለሚጠቅም፣ hammer ለማድረግ ስለሚጠቅም ነው። እና ስለ እንግዳ መቀበል በሀገራቸው ላይ በእነሱ በሚኖሩበት ክልል ላይ ያለውን ሁኔታ ነገረኝ። ኢትዮጵያ ውስጥ ነው። እና እንግዳ መጀመሪያ ሲቀበል ሰባት የተደራረቡ ፍራሾች ይደረጋሉ አሉ። እሳቸው እንደነገሩ ነው። እና የመጀመሪያው ቀን በሰባቱ እንግዳው ይቀበሉትና ይተኛል፣ እርፍ ይላል አሉ። እና ሁለተኛ ቀን ሲቀር አንደኛውን ሳብ ያደርጉታል አሉ። እና ሁለተኛውን ሲቀር አንደውን ሳብ ያደርጓታል አለ። እና 7 ቀን ከቀረ አሉ ስምንተኛው ቀን ባዶ መሬት ላይ ነው የሚቀመጠው አሉ።
ይህችን ምክር በጌቱ ፊት ባይሆን ጥሩ ነበረ። ምክንያቱም ረዘም ያለ ቀን አስበን የመጡም ሰዎች ስላለን ተስቦ ተስቦ የምንደርስ ነው።
እና መቀበል፣ አዲሶችን የመቀበል ባህል በጣም ጠቃሚ ነው። ደስ የሚለኝ ነገር ግን ነባሮችንም የመቀበል ነገር፣ በንስሐ አብረን እንደገና እንስራ የሚባል ነገር አንስተሃል እና ያችን ነገር የበለጠ hammer እንድታደርግልን ነው የምፈልገው። ዶክተር እስክንድር የሙሉ ወንጌል የስነ መለኮት ፕሬዚደንት ነበረ፣ ሊቀመንበር ታውቀዋለህ። እና የሙሉ ወንጌል ዋናው ጽሕፈት ቤት የስነ መለኮቱ ትምህርት ቤት ለማስተማር እድል ሰጡኝ። እዛ ተማሪዎች እና አስተማሪዎች በሙሉ ተሰብስበው ነው። እና ዶክተር እስክንድር ተነሳና እንደ ጌታ ኢየሱስ ክርስቶስ ተቀበሉት አለና እኔ ራሴ ደነገጥኩ። ከዛ ዞር አለና ገላትያ ምዕራፍ 4 ቁጥር 14 ላይ አለ። እንግዲህ ያው ልሂቃኑና ምሁራኖቹ ሲከፍቱ ያገርማልና እንደ ክርስቶስ ኢየሱስ ተቀበላችሁኝ ይላል ሐዋርያው አለና ይህንን በማለቴ ሰው ነው፣ ደካማ አለው፣ ግን የክርስቶስ የደሙ ማህተም በውስጡ ስላለ፣ መንፈስ ቅዱስ በውስጡ ስላደረ፣ መንፈስ ቅዱስን እንደመቀበል፣ ክርስቶስን እንደመቀበል ይታያል። ይሄ እኔ ነኝ የጨመርኩበት፣ እሱ አልተናገረም። መጨረሻው ላይ ያለው ጸሐፊ ስለሆነን የተናገሩትን ያልተናገሩትን በግዴታ ለይተህ ማስቀመጥ አለብህ። Anyway፣ እና በከተማዎቻችን ላይ በነባርነት ያሉ ወንድሞቻችንን መቀባበልና እንደ እንግዳ መቀበል አብሮ መያያዝ ያለበት ጉዳይ ይመስለኛልና ፓስተር ዮኒን ባለፈው ሳምንት ስናገር አባት እንደመሆኑ መጠን ብዙ ይጠበቅበታል የሚል ቃል purposely ነው የተናገርኩት፣ አውቄ ነው የተናገርኩት፣ ያውቃሉ። ያ ያልኩበት ምክንያት አባት ከሆንን ወንድሞቻችንን የመሸከም፣ ህዝባችንን የመሸከም ኃላፊነት አለብን። የክርስቶስ ባሪያዎች ከሆንን ለዛ ነው የተጠራነው የሚል ግልጽና ቀጥታ የሆነ ንግግር ነው ያቀረብኩት። እና የእናንተን ቤተ ክርስቲያን በዚህ ጉዳይ ላይ ግንባር ቀደም ሆና እንደምታገለግል ነግረህናል። ጌታ ያክብርህ። እንግዳ መቀበል እንግዲህ የመጨረሻ መልእክት ለዱባይ ላሉ ወንድሞች፣ እሱንም ባትወክል የእሱን መንፈስና ልብ ታውቃለህ፣ መሪ ነው እና እሱንም ባትወክል ቤተ ክርስቲያንህንም ይዘህ ወክለህ እሱንም አንድ ላይ አድርገህ፣ ይቅርታ ባትወክል ማለቴ እሱም ባትሆን ወክለህ ብትናገር ማለቴ ነው፣ ይስተካከልልኝ። ምንድን ነው የምትለው? አለን እንግዳ ውጭ ያሉትን መቀበል ብቻ ሳይሆን እርስ በርሳችን መቀባበል አለብን የሚለው ነገር ላይ አትኩረህ ነው መስመር ሰተህበት ሀመር ብታደርግልኝ ደስ ይለኛል። የልባችሁ ዝንባሌ ላይ እዛ ላይ ለህዝቡን ብትገልጽ ደስ ይለኛል። ጌታ ያክብርልኝ።
እሺ አድዬ፣ ጌታ ኢየሱስ ይባርክ። ፓስተር ዳንዬ፣ በአንተ ውስጥ በጣም የሚገርም ነገር ነው እያለፈ ያለው። እኔ ዝም ብል ይሻላል፣ ማለት የሚበልጠው ነገር እየተናገራችሁ እየተናገርክ ስላለ ብዙ ተናጋሪም አይደለሁም፣ ብዙ ሰሚ ነኝ እና ግን የሚበልጠውን ነገር እየሰማው ስላለው በጣም ደስ ብሎኛል። እግዚአብሔር ይመስገን። አሁን አድዬ እንደገና ባነሳበት ሀሳብ የሚገርመው አፈባ ከመምጣቱም አፈባን ከመታወቃችንም በፊት በአንድነት መስራት የሚለውን ነገር እንዳልኳችሁ 2021 ማብቂያው አካባቢ ላይ ባልገባን ግን እግዚአብሔር አስቦ በሰራው ስራ ውስጥ በአንድነት እንድናገለግል ለመጣው ሀሳብ ፓስተር ዮኒ ጋር ስናወራ ልቡም በሩም ክፍት ነበርና እኔ ጋም ያ ነበር ሀሳቤና ምንም ምንም ጥያቄ ሳይኖረን ነው ለምድሪቷ ፈውስ፣ ለምድሪቷ እረፍት እንድትሆን፣ በዚህ ምድር ላይ ላለው ለወንጌል ስራ ቀሎን መሄድ እንድንችል ህብረትን ፈልገን ከኛ የተለዩት ሁለት ሰዎችም እንኳን ቢኖሩ እነሱን እናወራቸው የነበረው በአንድነት በፍቅር ለወንጌል ተጣምረን እንስራ የሚለውን ነገር አፈባ ከመምጣቱ በፊት ባለፈው ዓመት ላይ በዚህ መልኩ በጣም የገፋንበት ነውና ያንንም ደግሞ በዚህ ምድር ላይ ምሳሌ ባለው ማንም ሊናገረው በሚችል መልኩ ወደ አንድነት መጥተናል። ከፓስተር ዮኒ ጋር ቀዳሚ በሆነበት ባገለገለበት መድረክና ባለበት ምድር ላይ እኔም ደግሞ በዚህ ላይ በአንድነት አብረን እንድናገለግል መያያዛችን ይሄ ከንግግር ባለፈ በተግባር ለምድሪቷ ያሳየንበት አንዱ እግዚአብሔር ረድቶናል የምንለው ነገር ነውና ከፓስተር ዮኒ ጋር በጣም ስናወራ የምናወራቸው ይሄንን ነው ደጋግመን። አንድም ቀን እኮ በፊት አስበን አናቅም። ባለፉት ዓመታቶች ግን እግዚአብሔር ጊዜውና ሰዓቱን ሲያመጣው ሁሉ ነገር መገጣጠም ጀመረ። ይሄ ነገር ግን ምድሪቷ ላይ የአንድነትን ነገር ሊያስቀጥል እግዚአብሔር የፈለገ ይመስለናል እያለን አሁንም ድረስ የምናወራው ነውና በእናንተው ስትመጡ ደግሞ ከፓስተር ዳኒ ጋር በጣም አውርቻለሁ። ከሪቨረንድ ጋር በጣም ስለ አንድነት ባለፈውም በነበረ ጊዜ በጣም ማለት እዚህ ምድር ላይ አሁን እየራባት ምድሪቷ ያለችው አንድነት ነው፣ መያያዝ ነው። እና ይህንን ነገር እንዴት ነው የምናስቀጥለው? ሌሎች አሉ፣ እነ ፓስተር አሮን የተለያዩ ከነሱ ጋር የአንድነትን ነገር ሁሌ ያወራንባቸው ጊዜያቶች እንዳሉ አስታውሳለሁ። እና የእናንተ መምጣት ደግሞ ይሄ ነገር የበለጠ ሁሉም ይህንን ጉዳይ ጉዳይ ነው ብሎ ወደ አንድነት እንዲመጣ እግዚአብሔር እንደገና አሁንም እያባበለን ያለ ይመስለኛል።
እና እኔና ቤቴ ወይንም እኛ ጋር እንደ ቤተክርስቲያን ፓስተር ዮኒ ጋር እኛ ጋርም ያለው ልብ ምንድን ነው ብትሉኝ፣ መቼም አሁን ይህን ሚዲያ ብዙ በአውሮፓ፣ በአሜሪካ፣ በተለያየ ሀገር፣ በኢትዮጵያ በዚህ በዱባይ መሆኑ የሚመለከቱ ሰዎች ይኖራሉ። እና እኛ አሁንም በዚህ ምድር ላይ እንደ አባት እሱ ሁሉን አቅፎ በአንድነት መቀጠል አለብን ብለን ነው የምናምነው። አሁንም አሁንም ድረስ። እና የሚቀጥለው ጊዜ፣ የሚቀጥለው ከፊት ለፊታችን ያለው ዘመን በአንድነት ተያይዘን ወንጌል የምንሰብክበት ዘመን እንደሆነ ነው እኛ እየተናገርን እያመንን ያለ ነው። እና ለዚህ ደግሞ በር ወይንም ቀዳሚ የሆናችሁ ስለመጣችሁ ለአፈባ በጣም በጣም ደስ ብሎናል። እግዚአብሔር ይመስገን። በዚህ በመምጣታችሁ ውስጥ አሁን ትላልቅ በልምድ፣ በእውቀት፣ በተለያየ ነገር ውስጥ ያለፉ ሰዎች ስላሉ መጥቶ በሚደረገው በዚህ ምክክር የእርቅ የሰላም ጊዜ ውስጥ በሚገኙ እሺ ብለው የሚመጡ አገልጋዮች ቢኖሩ፣ ብዙ መካከላችን ያለው ልዩነት ቢኖር የምናጠብበትን፣ እኔ ማየት ያቃተኝ እነሱ ያዩበት፣ እነሱ ያዩበት እኔ ያየሁበት ነገር ላይ ማስታረቅ የምንችልበት፣ ቀጣይ ምን እናድርግ የሚለውን ነገር የምንመካከርበት፣ በፍቅርም ደግሞ የምንወቃቀስበት የእግዚአብሔር መንግስት ስለሆነ ይሄ ትልቅ ትልቅ መድረክና በር ነው ብዬ ነው የማምነው። እና እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። በዚህ ምድር ላይ ይሄ ነገር አይቀጥልም ብለን እናምናለን። በጣም ከፊት ለፊት ያለው ዘመን በአንድነት ተያይዘን የምንቀጥልበት፣ የምንሄድበት፣ እንደ አባትም ቀዳሚ ሆኖ ብዙ ምሳሌ በሆነ ህይወት እየቀደመ ለብዙዎች ጥላ መሆን የሚችልበት ልብና ጊዜ ውስጥ እንዳለ ስለ ፓስተር ዮኒም አውቃለሁና እና አሁን በሚኖረው ፕሮግራም ላይ ማንም ሰው እንዳይቀር፣ በዱባይ ያላችሁ ፓስተሮች፣ አገልጋዮች፣ ማናችሁም በዚህ ምድር ላይ የማናችሁም ዋጋ መክፈል ውስጥ ስላለበት ወደዚህ አሁን በሚዘጋጀው ፕሮግራም ላይ አንድም ሰው መቅረት የለበትም። አንድም ሰው። እና መተን አብረን ከነዚህ ሰዎች የሚቀዳውን የምንቀዳበት፣ የምንሰማውን የምንሰማበት፣ የምንማረው የምንማርበት፣ ከዛ በኋላ ደግሞ ምን እናድርግ ወደሚልበት፣ ጴጥሮስ ወጥቶ ምዕራፍ 2 ላይ መንፈስ ቅዱስ ከወረደ በኋላ ወጥቶ ከነገራቸው በኋላ ልባቸው ተነካ ይልና ምን እናድርግ አሉት ይላል። እና ምን እናድርግ አሉ። ስለዚህ ከነዚህ ሰዎች በኋላ እዚህ ያለን መሪዎች ምን እናድርግ ወደሚል ነገር መምጣት አለብን። ምን እናድርግ፣ ምን እንስራ፣ ቀጣይ ምን እንስራ፣ ምን እናድርግ ወደሚለው ምዕራፍ ያሻግረናል ብዬ አምናለሁና እግዚአብሔርን ሊሰራ አሁንም እያባበለ በፍቅሩ የመጣበት ጊዜ ነው ብዬ ነው የማምነው። አድዬ፣ ጌታ ኢየሱስ አንተንም ቤትህንም ይባርክ።
ጌታ ይባርክህ ፓስተር፣ ጊዜህን ሰጥተህ ሌሊት በዚህ ሰዓት ላይ እንዲህ ከኛ ጋር አብረህ እንድትካፈል ስለረዳህን፣ በእውነት እንዲህ አይነቱን መስክ ደግሞ እግዚአብሔር ስለፈቀደ ጌታን እጅግ አድርጌ አመሰግናለሁ። አፈባ ውስጥ ገብተው ደግሞ በዚህ አይነት መልክ ለመስራት አብረው የሆኑ ወገኖች ስለመጡ ስለ እነሱ ሁሉ፣ ዱባይ ስለሚሄዱ ወንድሞቻችን፣ partner ኦቻችን በሙሉ ጌታን እጅግ አድርጌ አመሰግናለሁ። አንዳንድ ሰዎች በጣም ስለምንፈልጋቸው በጣም ገፍተን ነው እንዲመጡ ያደረግናቸው። እውነቱን ለመናገር በውስጥ መስመር ያው እናወራለን እና ምሳሌ ብናገር ወንድሜ ጋረደውን ስጠራው እንዲያው እባክህን በፊትህ ሞገስ አግኝቼ ከሆነ humbly በጣም ነው የምጠይቅህ። ትውልዱ ይፈልጋል ይህንን እውቀት፣ ይህንን መረዳት ይፈልጋል እና ይህንን ለማድረግ ሄደህ እውነቱን ከወገኖች ጋር አብረህ ብታካፍል፣ ብዙ ፕሮግራሞች ስላሉት ውጭም ሀገር ስለሚሄድ ማለት ነው። ዶክተር ሳምሶን ለምሳሌ አልሆንም፣ አይሄድም፣ አልመጣም ሲል በጣም ያው ጠይቀን አንዳንድ ጉዳዮቹን እንዲያመቻች አድርገን በጣም በብዙ ትህትና ተሰብረን እነዚህ ሰዎች እንዲመጡና ህዝቡን እንዲያገለግሉ ነው የጠየቅናቸው። ጌታ ከተሳካና ከተከናወነ ከኖርን እነዚህ ሰዎች በአጠገባችን ሲመጡ እንጠቀምባቸው። ከዛም አለፈ እነዚህ ሰዎች ለሚቀጥሉት ዓመታት ምንድን ነው መስራት ያለብን? ከእናንተ ጋር አብረን ምን እናድርግ? ትውልዱ ምን እየጮኸ ነው ያለው? ኢትዮጵያ ምድር ውስጥ ያለው ቀውስ ብዙ ነው ያለው። ይህንን ስራዎች እንዴት እንስራ? ምን እናዘጋጅላችሁ? ባለሀብቶችን ብለህ ተናግረሃልና ባለሀብቶች ኪሳራ በሚያወጣ ጉዳይ ላይ ከምታሳልፉ ተሃድሶ transformation ላይ ብትሰሩ ጥሩ ነው። እውቀት የሚሰራበት ጉዳይ ላይ ብንረባረብ ትውልዳችን እናድናለን። እና ይሄንን እላለሁ። ጌታ ያክብርልኝ። ጌታ ከረዳን በእናንተ ጸሎትና ድጋፍ፣ በእናንተ መነቃቃት ምክንያት በእውነት ጌታ ምስክሬ ነው በሚያውቀው ወደ እናንተ ለመምጣት እንግዲህ ጌታ ይረዳናል። ስለ ጸጋው፣ ስለ ምሕረቱ፣ ስለ ቸርነቱ እግዚአብሔርን እጅግ አድርገን እናመሰግናለን። ቅድም ስጸልይ ነበረና ልቤን ነክቶታል። አዲያም አልክ፣ እግዚአብሔር የሌለበት ባለበት በሚመስለው ጊዜ ሁሉ አብረኸው ሆነህ ብለህ ስትናገር ነበረ እና ብዙ የሌለበት የመሰሉ ጊዜያቶች ነበሩኝ። በእግዚአብሔር ምሕረትና ቸርነት ታቅፌ የሄድኩባቸው ጊዜያቶች አሉ። አንዳንድ ጊዜም እግዚአብሔር ያለፍንባቸውን ዓይናችንን ከፍቶ እያሳየን ይሄ ነበር እኮ ያለፍከው፣ በዚህ መንገድ ነበረ የሄድክ የነበረው፣ አሁን ተመልሰሃል፣ ወደ ቤቴ መጥተሃል ያለበትም ጊዜ አለ። ይህ ማለት ያው የስነ ምግባር ችግር የምናምን ጋር አታያይዙት። ከእግዚአብሔር ልብ ሰዎች በጌታ ቤት ውስጥም ሆነው ሊርቁ ይችላሉ እና ህይወቴ ከፍታና ዝቅታ ያለበት በጌታ ምሕረትና ቸርነት የቆመ ነው። ይሄም ወደፊት እንድንዘረጋ አደረገ እና ጌታ የተባረከ ይሁን። ከእናንተ ጋር የሚያጸናን ሐዋርያው ጳውሎስ የመጨረሻ ጥቅሴ ነች። ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው ይላል እና አብረን በክርስቶስ አካል እሱ ራስ ሆኖ እኛ አካል ሆነን የመንፈሱን ጸጋ የምንካፈልበት አገልግሎት እንዲሆንልን ጌታ ይርዳን። በጸሎታችሁ አስቡን። የመጨረሻ ጸሎት አሳርገህልን እንጨርሳለን።
እሺ አዲ፣ ጌታ ኢየሱስ ይባርክ። ስለነበረን ጊዜ እግዚአብሔርን በጣም እጅግ አድርገን እናመሰግናለን። በዚህ በተነጋገርንበት ሀሳብ ላይ መጽሐፍ እንደሚናገር እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ ደግሞም እግዚአብሔርም አደመጠ ሰማም፣ በፊቱም ደግሞ የመታሰቢያ መጽሐፍ ተጻፈ ተብሎ እንደተጻፈ በቃሉ ውስጥ መጻፍ ብቻ ሳይሆን እኔ በምሰራበት ዘመን እነሱ የእኔ ገንዘቦቼ ይሆናሉ እንደሚል እግዚአብሔር ሆይ በሚቀጥለው ዘመን ደግሞ አንተ በምትሰራባቸው ቀናቶች፣ ሳምንታት፣ ወራት፣ ዓመታቶች ላይ ደግሞ ለአንተ ገንዘብ ዓይን፣ እግር፣ እጅ መሆን የምንችልበትን ደግሞ እድል እግዚአብሔር ሆይ ጸጋ ስላበዛህልን በኢየሱስ ስም እናመሰግናለን። አሁንም በዚህ በአፈባ ደግሞ ይህንን ራዕይ በውስጡ አስቀምጠህ እያተጋኸው አቅምና ጉልበት እየሰጠኸው እግዚአብሔር እንደገና ደግሞ በዚህ ምዕራፍ ደግሞ በዚህ ምድር ላይ ያለውን ደግሞ የብዙ ጩኸትና እንባ መታበስ ምክንያት ሊሆን ያለውን ደግሞ ወንድማችንን አድዬን ባለቤቱን፣ ልጆቹን፣ ዘመኑን፣ ቤቱን ሁሉ እንድትባረክ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ ደግሞ አብረው በዚህ አፈባ ውስጥ ደግሞ partner ሆነው መጥተው ጊዜያቸውን እግዚአብሔር ሆይ መስዋዕት አድርገው ገንዘባቸውን፣ ጉልበታቸውን፣ ጸጋቸውን የሰጣቸውን ደግሞ በዚህ በዩናይትድ አረብ ኤሚሬት ያለችውን ቤተክርስቲያን የእግዚአብሔር መንግስት ለማነጽ ለሁላችን ለመታነጽ ምክንያት ሊሆኑ ደግሞ እድል የሰጣቸው እነዚህ በፊታችን ባሉ ቀናት ሊመጡ ያሉትን ሁሉ በያሉበት ቤታቸው፣ መንገዳቸው፣ ሰላማቸው ሁሉ በስምህ በኢየሱስ ስም የተጠበቀ እንዲሆን እጸልያለሁ። እግዚአብሔር ሊመጡ ያሉት ሁሉ ያላንዳች እንክል ያላንዳች ምክንያት በአንተ በመለኮት በሆነው እጅና ጥበቃ መንገዳቸው፣ ቀናታቸው ሁሉ በክርስቶስ ኢየሱስ ስም የተጠበቀ እንዲሆን እጸልያለሁ። እግዚአብሔር የሚያዘገያቸው ነገር እንዳይኖር፣ የሚያታክታቸው ነገር እንዳይኖር፣ እግዚአብሔር ግር የሚያስብል ነገር እንዳይኖራቸው የዘላለም አምላክ እግዚአብሔር ጳውሎስ ከአንዴም ሁለቴ ወደ እናንተ ልመጣ አስቤ ነበር፣ ሰይጣን ግን አዘገየኝ እንዳለ ዛሬ በዚህ ሊሰራ ያለውን፣ በዚህ ሊታነጽ ያለውን፣ በዚህ ሊጽናና ያለውን የመንግስትን የቤትን ስራ አይቶ ሊያዘገያቸው በየትኛው በቪዛ አቅጣጫ ቢሆን፣ በአውሮፕላን ቢሆን፣ በየትኛውም ነገር ያሉ ተጽዕኖች ሁሉ ከመንገዳቸው ላይ ማላቫንዳ ላቦሳ የተከለከለ እንዲሆን በኢየሱስም እኔ ጸልያለሁ።
አሜን። አሜን።
የሰላም አምላክ እግዚአብሔር ሆይ፣ በኢየሱስም አንተ እንደ ጨካኝና እንደ አህያ ከፊታቸው እንድትወጣ እኔ በኢየሱስም ጸልያለሁ። ቤተሰቦቻቸው በሰላም ይጠበቁ። የነሱና የነሱ የሆነ ሁሉ ማላቫንዳ በሰላም የተጠበቀ እንዲሆን ጸልያለሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም እኔ ጸልያለሁ። ማራሃዱና ማሃዲለ ቢገንዳ ያንተ መለኮታዊ ጥበቃ በእያንዳንዳቸው ላይ እንዲሆን ጸልያለሁ። በዶኩሜንታቸው ላይ፣ በመንገዳቸው ላይ፣ በእያንዳንዱ ነገራቸው ላይ ያንተ የመለኮት ጥበቃ እንዲሆን ጸልያለሁ። ማሃዲላ ቫምባሃዱላ ባግራሃዱላ ባጋንዳ ደግሞ እግዚአብሔር በዚህ ያላቸው ቆይታ እያንዳንዱ ቀን ላይ እግዚአብሔር ሆይ ካሰቡት በላይ፣ ካለሙት በላይ፣ ከተዘጋጁበት በላይ አልፎ የሚሰራው መንፈስ ቅዱስ በእያንዳንዳቸው እንድትሰራ ጸልያለሁ። እግዚአብሔር እንድትረዳቸው፣ ጤና እንዲሆን፣ የሚበሉት የሚጠጡት እንዲስማማቸው፣ አየሩ እንዲስማማቸው፣ መውጣት መግባታቸው ሁሉ በጤና የተጠበቀ እንዲሆን እኔ ጸልያለሁ። የሰማይና የምድር ጌታ እግዚአብሔር ሆይ በኢየሱስም እያንዳንዱ ቀን ደግሞ ለመንፈሳቸው እርካታ፣ ለስጋቸው ረፍት፣ ለመጽናናት ምክንያት እንድታደርጋቸው እኔ በኢየሱስ ስም ጸልያለሁ።
ሃሌሉያ። ሃሌሉያ።
የእነሱን መምጣት አይቶ በተለያየ አቅጣጫ የተቆጣ በአየሩ ላይ ያለ የከተማው ገዢ አለቃ መናፍስቶች ሁሉ በስም ስልጣን በኢየሱስ ስም የታሰሩ እንዲሆኑ ጸልያለሁ።
አሜን። ልቀቅ በኢየሱስ ስም።
በስጋ ለባሽ ውስጥ አልፎ የሚሰራ፣ በስጋ ለባሽ ውስጥ አልፎ የሚንቀሳቀስ ማንኛውም የጠላት ጉልበት በኢየሱስ ስም የተመታ ይሁን።
አሜን።
መጽሐፍ እንደሚናገር ለእስራኤል መልካም ነገር የሚሻ ሰው እንደመጣ ባወቁ ጊዜ እነ ጦቢያ በቁጣ እንደተገለጡ፣ ዛሬ በአፈባ ያለው መልካም ነገር ለምድሪቷ የሚሻ ሰው እንደመጣ አይቶ የተቆጣ፣ ስጋ ለባሽን ተገን የሚያደርግ፣ ስጋ ለባሽን የሚጠቀም፣ ማንኛውም system ኡን የሚጠቀም የክፋት እጅና ስውር እጅ፣ የተገለጠ እጅ ሁሉ በሰማይ በእሳት በኢየሱስ ስም የተበላ እንዲሆን ጸልያለሁ። ማንኛውም አንደበቶች እንዲዘጉ ጸልያለሁ።
አሜን። አሜን።
የስንፍና ቃል እንዲዘጋ ጸልያለሁ። የክፋት እጆች እንዲያዙ ጸልያለሁ። የክፋት እግሮች እንዲያዙ ጸልያለሁ።
አሜን።
የአመፃው ልጅ ምስጢር እንዲገለበጥ ጸልያለሁ።
አሜን።
እግዚአብሔር አምላኬ ሆይ አድዬን ቤተሰቡን ሁሉ በአንተ ጥበቃ ስር እንዲሆኑ ጸልያለሁ። እያንዳንዳቸው በአንተ ጥበቃ ስር እንዲሆኑ ጸልያለሁ። መጥተው ደግሞ በዚህ ያላቸውን ጉዳይ የመንግስትን ስራ ሰርተው ደስ ብሏቸው በምስጋና ከዱባይ እንዲወጡ እኔ በኢየሱስ ስም ጸልያለሁ። ለምድሪቷ እረፍት እንዲሆን ጸልያለሁ።
አሜን።
ለምድሪቷ ደስታ እንዲሆን ጸልያለሁ።
አሜን።
ለምድሪቷ መጽናናት እንዲሆን ጸልያለሁ። ለቤተ ክርስቲያን እረፍት እንዲሆን ጸልያለሁ።
አሜን።
ለአገልጋዮች ለእኛ እረፍትና መጽናናት እንዲሆን በኢየሱስ ስም ጸልያለሁ። ማክሬ በንዳ ሀዱላ ባጋንዳ ዤላ ቦሮ ፓሳታ
ኮራ ቤቴ ሃሌሉያ።
ሩሲ ሊቪንጎላ ኢክራዶ ፓሳ ለብሬዴኔሞስ
ማራቴቼ ራካቶ ሮቦሼ ሃሌሉያ።
ሌፕሮዶሳፓ የወደቀ እንዲነሳ ጸልያለሁ።
ሃሌሉያ። ሃሌሉያ።
ራዩን የጣለ ራዩን እንዲያነሳ ጸልያለሁ።
ሃሌሉያ። ሃሌሉያ።
ያዘኑ እንዲጽናኑ ጸልያለሁ። ተስፋ የቆረጡ ተስፋቸው እንዲለመልም ጸልያለሁ።
ሃሌሉያ። ሃሌሉያ። እሰይ
እግዚአብሔር ለቤተ ክርስቲያን ጠረኗና ሽታዋ እንዲቀየር ጸልያለሁ። እንደገና የአንድነት መንፈስ እንዲመጣ ጸልያለሁ። መያያዝ እንዲመጣ ጸልያለሁ።
ሻ
አብሮ መስራት እንዲሆን በኢየሱስ ስም ጸልያለሁ። የፍቅር መንፈስ ይፍሰስልን፣ የሰላም መንፈስ ይፍሰስልን፣ የይቅርታ መንፈስ ይፍሰስልን፣ የአንድነት መንፈስ በመካከላችን ይፍሰስልን።
ሃሌሉያ።
እግዚአብሔር ለሚናገሩት ለአስተማሪዎች ጸጋና መንፈስ ይብዛላቸው። ስለ ሁሉ እናመሰግናለን። ከለመን ከጸለይኑ በላይ አንተ እንደ ኃይል መጠን በእኛ እንደምትሰራው በመካከላችን ስለምትመላለስ እናመሰግናለን።
አሜን።
ኢየሱስን በዚህ ከተማ ላይ አክብረው። ልጅህን በዚህ ከተማ ላይ አክብረው። ኢየሱስን በዩናይትድ አረብ ኤሚሬት ላይ አክብረው።
አሜን።
በዚህ በአረብ ምድር ላይ ልጅን ኢየሱስን አክብረው።
አሜን።
በአገልጋዮች ላይ ልጅ ይክበር።
አሜን። አሜን።
በምዕመናን ላይ ልጅ ይክበር። በቅዱሳን ላይ ኢየሱስ ይክበር።
ሃሌሉያ። ሃሌሉያ።
እግዚአብሔር በመካከላችን ማንም አይታይ፣ ኢየሱስ ብቻ ይታይበት።
አሜን። ሃሌሉያ። አሜን።
መንፈስ ቅዱስ ሁሉ ጠቅልለህ ለክብርህ እንድታስገዛው ጸልያለሁ። ስለ ሁሉ አመሰግናለሁ።
አሜን።
በዚህ ስለነበሩት ሁሉ ስለ ፓስተር ዳኒ አመሰግናለሁ። ስለ ፓስተር ሲሳይ አመሰግናለሁ። ስለ ፓስተር እግዚአብሔር ሆይ ስለ ሁሉ ሳሚ አመሰግናለሁ። ስለ አድዬ፣ ስለ አገልጋይ፣ ስለ ወንድማችን አመሰግናለሁ። ስለ እኔና ስለ ቤቴም አመሰግናለሁ። በዚህ ሚዲያ ስለሚከታተሉት ስለ ሁሉ በተለያየ ዓለም ላይ ያሉ ሁሉ ስለ እነሱ አመሰግናለሁ። ክብሩን ሁሉ ጠቅልዬ ላንተ ሰጠሁ። ስለሰማህንም ሁልጊዜም ስለምትሰማን ስም ይባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን።
አሜን አሜን። ሃሌሉያ። ጌታ ያክብርህ።
አሜን።
Please ይሄንን የምትሰሙ ወንድሞች ለሁለት ከፍለዋለሁ እና የመጀመሪያና ሁለተኛ ክፍል ብዬ ያንን share እንድታደርጉ በምታውቁት platform ኦች፣ blog ኦች ላይ እንድትከቱት ከጥቂት ደቂቃ በኋላ ሁለቱን load አድርጌ አስቀምጣለሁ። እግዚአብሔር ያክብርልን። እግዚአብሔር ምሕረትና ጸጋን እንደሰጠን በጸጋ ተሞልተን ወደ እናንተ ለመምጣት እግዚአብሔር ይረዳናል። በእናንተ ጸጋና አቅም ጉልበት የጌታን ስራ አብረን እንሰራለን። የስማችሁን ያልጠቀስኩ እንደነ ፓስተር በርናባስ የመሳሰሉ ሌሎቻችሁም ለመገኘት አቅም ያልቻላችሁ እነ ፓስተር ፒተር፣ ሌሎችም እግዚአብሔር ዘመናችሁን ይባርክ እላለሁ። ጌታ ቢፈቅድ በሚቀጥሉት ፕሮግራሞች ደግሞ እንደዚሁ ሌሎችን እስከምንመጣ ድረስ አንድ ፕሮግራም ይኖረናል። በዛ ላይ ደግሞ ለማድረግ እንሞክራለን። አቅማችንና ጉልበታችን እንደፈቀደ ለማድረግ እተጋለው። እንደምታውቁት እየሰራው ነው የማገለግለው። በጣም ብዙ schedule ኦች አሉን። Full time ሰርቼ full time ነው የማገለግለው። ስለዚህ ያው ጊዜና ሰዓት እያብቃቃን ነው የምናደርገው። በዚህ ዙሪያ ላይ አብራችሁ understand እንድታደርጉኝ ብዬ ነው። ጌታ ያክብርልኝ። ወዳችኋለሁ። ፓስተር ዮንዬን ሰላም በልልኝ። በጣም ቅርብ አንድ ጊዜ ነው የተገናኘነው። ዱባይ እንግዲህ ከመጣው ከተመለስ 3 ወር ሆኖኛል። ከአንተ ጋር ነው በጣም ሰፊ ጊዜ ብዙ ጊዜ የማወራው እና ፓስተር ዮንዬን በጣም እንወድሃለን፣ እናፈቅርሃለን፣ ፍቅረኛችን፣ ባለቤትህንም በጣም አድርገን የምንወዳቸው ነው በልልኝ። ጌታ ያክብርልኝ።
አሜን።
አሜን። አሜን።
አሜን።